ምንም በቃ ቤትሽን ከፍተሽ ወይም ቤትን ከፍተህ እንደዚህ ብለህ አውራ ይባላሉ። የተሰጣቸውን በየቀኑ እንደ አጀንዳ ያው ሰው እንደ አሻንጉሊት የሚጠቀምባቸው academically ራሱ ከአራተኛ ክፍል ያልዘለሉ ልጆች ስለሆኑ ምንም ትርጉም አልባ ነው የሚያወሩትም፣ ማንም የሚሰማቸውም የለም ብዬ ነው የማስበው። ምክንያቱም ለሕዝባቸው ቢያስቡ ወይም ብሔርተኝነቱ ቢገባቸው የአማራ ሕዝብ ሰቆቃ፣ ልደቱ አያሌው ለስሙ አማራ ነው፣ ግን እስካሁን ድረስ አማራን የአማራ ትግል ወደፊት እንዳይሄድ ወይም ለአማራ እንዳይታገል መሰናክል እየሆነ የመጣ ሰው ነው። በ97ቱ ራሱ ብዙ በሱ ምክንያት ብዙ የአማራ ልጆች ምንድነው ቅንጅት ብሎ በመጣ ሰዓት ስንቶች ናቸው የተበሉት? እና ብዙ በዛ ምክንያትም ብዙ የአማራ ልጆችን አስበልተዋል። ሰውዬ በቃ ፖለቲካው የከሰረበት ነው። የአሁኑን ደግሞ የኢትዮጵያ ውስጥ ያለውን ፖለቲካውን እኔ ያውቀዋል፣ ግን ለምን የአማራ ብሔርተኝነትን መምታት እንደፈለገ እኔ ይህን ከጥላትነት ለይቶ የሚያይ አማራ ካለ፣ ጥላት መሆኑን የማያውቅ አማራ ካለ የሞት አማራ ነው ብዬ ነው የማስበው። እነ ማን ነው ያየሰው ሽመልስ የጻፈው መጽሐፍ ላይ እኮ ትግሬዎች ሲጠየቁ በሚዲያ የትም ሆነ የትግራይ ተወላጆች አብይ ዘራቸውን እንደጨፈጨፈው በድሮን እንዳቃጠላቸው እያወቁ ሁልጊዜ የሚናገሩት አማራ ነው የገደለን ብለው ነው። አብይን አይወቅሱትም። እዛ መጽሐፍ ላይ ትግራይ genocide ተደርጎባችኋል ተብሎ ነው የተጻፈው። እዛ ላይ ፈርሟል። ያ ማለት ለወደፊት ለሚመጣው ለአማራ ትውልድ ዘር ማጥፋት ትግሬዎች፣ የትግሬ ተወላጆች ከዚህ በኋላ የሚመጡት ያንን መጽሐፍ እያነበቡ የሚያድጉ ድጋሜ next የሚመጣው generation ላይ genocide የሚያደርጉ ናቸው እና እዛ ላይ አማራ genocide አድርጓል ብሎ የፈረመ ሰው ነው አብሮ መጽሐፉን እኔ እንደጻፈው ነው እንትን የምለውና በዚህ ልክ ነው የ genocide ህዝቡ ላይ ለወደፊት ለሚመጣው ትውልድ የሚያወጀው። ይሄን ነው ማለት የምፈልገው። ሌላው አንተ ብዙ ነገር አንተ ካወራህ በኋላ እኛ ማውራቱ ትንሽ ስለሚከብድ፣ ግን በቤት ላይ ፍቃደኛ ከሆንክ ሰሞኑን በሚነገረው ነገር ላይ ለአንተም ጥያቄም የምጠይቀውም ነገር ስላለ ፍቃደኛ ከሆንክ በኋላ ላይ ማውራት ትችላለሁ። አሁን ሰው ይጨርስና ማለት ነው። ለአንተም እንደ አማራ የምጠይቅህም ጥያቄ ስላለኝ ያው አማራ ስለሆን።
እሺ፣ ከአጀንዳ ውጭ በጣም ደክሞኛል እና
ከአጀንዳ ውጭ አይደለም። Just ሁሉም አማራ አቋሜን እንዳቆም ስለምፈልግ።
እሺ፣ ችግር የለውም። አባት ሀገር አማራ፣ I think አንተ ነህ የመጨረሻ ተናጋሪ ያልተናገርከው።
እሺ፣ ዩሪ ስላስገባኝ በጣም አመሰግናለሁ። ሁላችሁም ሰላም ብያለሁኝ። አንተም ስታስተዋውቀው ነበር፣ የአማራ ፋኖ ሸዋ እዝ ኢንጂነር ፋኖ ደሳለኝ በውጭ ላሉ አማራዎች የሰብአዊ ድጋፍ ጥሪ አግዙን በሚል ጥሪ አስተላልፏል። ዛሬ 14 ቀናችን ነው ከጀመርን። አማራዎች ያው ታውቃላችሁ የሸዋ አማራ ፋኖ ምንም ተረድቶ አያውቅም። በገዛ እንትኑ ነው ታጥቆ እና እስከ ዛሬ ድረስ የደረሰው፣ ያለውንም ደግሞ በደል ታውቃላችሁ። ስለዚህ ይህንን የአማራ ትግል ብሔርተኛ ነን የምትሉ አማራዎች ሁሉ አግዙ። ምክንያቱም መሪዎች አግዙም ብለው ለእናንተ ጥሪ አቅርበዋል፣ በድምፅ፣ በደብዳቤ፣ በሁሉም ነገር። ስለዚህ ሸዋ ላይ ያለ አማራ ተደራጀ ማለት በጣም ለትግሉ ፈጥኖ ደራሽ ማለት ነው እና ስለዚህ አግዙ እንላለሁ። ሌላው ዩሪ በምታደርገው ነገር እኔ በጣም ነው የማመሰግነው። ሁሉም አማራ ያንተን ሀሳብ መከተል አለበት። አማራ ለመዳን ይሄ ነው መንገዱ የሚያዋጣው፣ ብሔርተኛ መሆን ነው። ይሄ ሃይማኖት ውስጥ መደበቅ፣ የሆነ ጎጥ ውስጥ መደበቅ፣ የሆነ ሰፈር ለማምጣት መሮጡ የሚያድነን አይደለም። የሚያድነን አማራነት ስለሆነ ግልጽ ሆነን በአማራነታችን ተደራጅተን መስራት አለብን። እንደገና ደግሞ በአሁኑ ሰዓት በጣም እድለኛ ነው። በእውነት ለመናገር ወንድሞቻችን ነፍጥ ይዘው የገባ ወራሪ ኃይል እንደ በግ እያንጋጉት መጣሁልህ የሚለውን ኃይል መጥቶ ገብቶ ፋኖን እያሞገሰ በኦሮምኛ ሲዘፍን እያያችሁት ለምንድን ነው ሞራል የማይሰማችሁ? እኔ በጣም ነው የሚገርም። ማገዝ አለብን። አማራዎች አግዙ። እውነት ከሆነ፣ እውነት ብሔርተኛ ከሆናችሁ፣ እውነት አማራ ወደፊት እንዲመጣ ተፈለጋችሁ፣ አማራ እንዲያሸንፍ ተፈለጋችሁ እድለኛ ናችሁ። ዛሬ ፋኖ ዶክተር ይሁን፣ ኢንጂነር ይሁን፣ መምህር ይሁን፣ ገበሬ ይሁን ነፍጥ ይዞ ገብቶ ጠላትን እየገረፈ ነው ያለው። ስለዚህ ለምንድን ነው ሞራል ያነሰን? ለምንድን ነው የማንረባረበው? ለምንድን ነው ተራ ቦታ የምንውለው? ስለዚህ ወንድሞቻችንን ማገዝ አለብን። ሌላው ደግሞ አንድ በሰላማዊ እዚህ ሰልፍ ላይ ምናምን የሚወጡ ሰዎች ቅድም ስታወሩ በአብዛኛው የሃይማኖት አባቶች ላይም አይቼ ነበር እና ኦነጎች ብዙ ጊዜ የአማራውን ሙስሊም ለመጠቀም አማራውን አማራ ማለት ክርስቲያን ነው ብለው ያወሩ ነበር እና ሰላማዊ ሰልፍ ላይ ምናምን የወጡ ሰዎች የክርስቲያን ሃይማኖት ብቻ አድርገው የወጡ ሰዎች አሉ። እነዚህን አስቁሟቸው። ወይ ከወጡ ሁሉንም ቀልቅለው ይውጡ፣ ወይም ካልቻሉ ደግሞ ቤት ይቀመጡ። አማራ እንደ አማራ ነው እየሞተ ያለ። ክርስቲያኑ ሙስሊሙ እየተጨፈጨፈ ነው ያለው። ስለዚህ የጥላትን አጀንዳ ይዞ የሚወጣ የሃይማኖት አባት መሳይ የሆነ ዓላማ አለው ማለት ነው። ማስቆም አለባችሁ። ተገቢ አይደለም። እኩል ነው መሆን የለበት። የሃይማኖት አባት ካሉ የሙስሊሙንም አማራ የክርስቲያኑንም አማራ ቀልቀል አድርጎ መውጣት ነው። እነሱ እኮ ክርስቲያን ሆነው እንኳን ሸህ ሆነው የውሸት ይመጣሉ ጠላቶቻችን ለማሳመን። እኛ ጋር ደግሞ ድንቁርና ይታያል። ይሄ ተገቢ አይደለም እና እኔ ብዙ እንትን እንዳላበዛባችሁ ተገቢ ተገቢውን የሚጠቅመንን ነገር ብንይዝ አሪፍ ነው። አማራዎች በብልጠት እንጓዝ። በጣም በብልጠት አማራ ምሁር ነው ይባላል አይደል እንዴ? ምሁር መሆን አለብን። በጣም ጠላቶችን መቅደም አለብን እና እንበርታላለሁ። የሸዋ አማራ ፋኖ እዝን አግዙ። ይኸው ጀምረናል፣ እየተሯሯጥን ነው። እርዱ እንላለሁ። አመሰግናለሁ ይውርዬ ስላስገባኝ ወንድሜ።
እሺ፣ አመሰግናለሁ አባት ሀገር አማራ። ፊታውራሪ፣ ለአንተ የመጨረሻውን እድል ልስጥ ብዬ ነው። ቀጥል።
አዎ ዩሪ ደክሞሃል። እኔም ነገር ማብዛት አልወድም። አንድ አስተያየት ብቻ ነው መስጠት የምፈልገው። ምንድን ነው እየለፋ ያለው ልፋት በጣም ማደንቀው ነው። የአማራ ብሔርተኝነት ወደፊት እንዲመጣ በተለያየ ሁኔታ መጓተታችን እንዲቆም ከፍተኛ ጥረት እያደረግክ ነው። የሚመጡ የተለያዩ አጀንዳዎችንም በሚገባቸው መልኩ እየመለስክ ነው ያለው። ነገር ግን ይሄ backup በተደራጀ አካሄድ እስካልሄደ ድረስ success ሊያመጣ አይችልም። ያንተ ጥረት አደንቃለሁ። ያን ግን backup ሊያደርግ የሚችል አንዳንድ ጊዜ በተለያየ ሁኔታ ከአንተ ቤት ሳይሆን ከተለያዩ ቤቶች politically incorrect የሆኑ ንግግሮች ሊወጡ ይችላሉ በተለያየ ሚዲያዎች። ያንን ግን tame ማድረግ የሚቻለው፣ ማለዘብ የሚቻለው የምንናገራቸው ነገሮች በምን መልኩ ነው መነገር ያለባቸው ሚዲያ ላይ ሲወጣ የሚለውን direction መያዝ የምንችልበት የውስጥ ግንኙነት፣ የውስጥ ኔትወርክ መኖር አለበት። ይሄ ሲፈጠር ትግላችን የተቀናጀ ይሆናል። እነዚህ ስም ለማጥፋት፣ ብሔርተኛውን ለመበተን በውስጥ ኔትወርክ ሆነው በተለይ በቴሌግራም እና በዋትሳፕ ስድቦችን condition አድርገው እዚህ እንደሚያመጡት እኛ ስድብን ሳይሆን politically correct የሆነ ንግግርን በደንብ ቀርጸን አስልተን ስለን ማህበረሰባችንን ወደ አንድ የሚመጣበትንና የተሻለ ትክክለኛ መንገድ የሚይዝበትን መምራት የሚቻለው በዚህ ፊት ለፊት አይደለም። እኔ ለምሳሌ አሁን ስናገር politically incorrect የሆኑ ማህበረሰብን ሊያስቀይሙ የሚችሉ ሳላስበው ልናገር እችላለሁ። በውስጥ ብናገረው ይሄንን ታርመኛለህ ወይም ደግሞ ሌላ ወንድሜ ያርመኛል። እንደዚህ የሆነ ትምህርት እየተወሳሰድን ፖለቲካው ካልተመራ በእንደዚህ ሁኔታ individualized, now we are here with individual concerns አደረጃጀት ውስጥ ያለው የተደራጀ የተጠረነፈ ትግል እስካላደረግን ድረስ ችግር ነው በጣም። አማራ individualized thinking አለው በሚል ብቻ ዝም ብለን ዝርው የሆነ እንትን ዘላቂ ሊሆን አይችልም። ብዙ ጊዜ በጣም intoxicated የሚያደርጉ በቀላሉ solution ሊፈጠርላቸው የሚገቡ ነገሮች ብዙ bias ሲፈጥሩና በመካከላችን ቁርሾና መነታረክን ሲፈጥሩ አይተናል። እነኝህን ነገሮች ግን በተደራጀ ሁኔታ hold on a minute ብሎ ይዞ በውስጥ ተነጋግረን ሰውም ያለውን የተሳሳተም ሊሆን ይችላል ያለውን view unpack አድርጎ በውስጥ ግን ይሄ እንደዚህ መሆኑ ትክክል አይደለም ቢባል successful የሆነ ውጤት ያመጣል። በውጭ ግን ዝም ብሎ አንዱ በዛ በኩል ቤት ይከፍታል፣ አንዱን ተቃውሞ አንደኛው ተመሳሳይ ዓላማ ይዘን እንደዚህ ሲሆን ግን ሁለቱም audience ኡን intoxicate የማድረግ ነገር እየታየ ነው ያለው። እና please take the lead, please organize us, form a group. A closed meeting is very essential to correct this። ይህንን ለማለት ነው። እኔ ሌሎችን ሰዎች ሁሉ ብዙ ጊዜ ተናግሬያለሁ። I don't think እኔ እንደዛ አይነት ideal የሆነ ሰው ማግኘት አልቻልኩም። አንተ ይህንን ብትፈጥርልን፣ በአንተ ዙሪያ በጣም ብዙ ሰው አለ። At least ብዙዎቻችንን አንድ ሊያደርግን የሚችል platform እና አስተሳሰብ አለ። በዛ መልኩ form አድርግልን፣ በውስጥ እንገናኝ፣ እንነጋገር። በሳምንት አንድ ቀን ሊሆን ይችላል እኮ የሳምንቱን idea ዎች በዚህ መልኩ ነው ሳምንቱ መሄድ ያለበት በሚል direction የምንይዝበት አደረጃጀት ፍጠርልን። ያልተደራጀ ትግል አሸናፊ ሊሆን አይችልም። ዩሪ፣ ይህንን ለማለት ነው። አመሰግናለሁ።
እሺ ፊት አውራሪ፣ ጥያቄን ሰምቻለሁ። በጣም ከባዱን task ነው የሰጠኸኝ። I think እዚህ platform ላይ ብዙ ሰዎች እንዲህ አይነት ነገር ጠይቀው ነበር እና ቲክቶክ ላይ በጣም አስቸጋሪ እንደሆነ ነው የተገነዘብኩት። ጥቂት ያዋራናቸውም ሰዎች እኮ ሰው ናቸው ብለን በቃ እንደ አውሬ ተለውጠው ምናምን ነው እዚህ platform ላይ የምናያቸው። እና የሰው personality እንዲሁ ማን ከማን trust ለማድረግ ምናምን እንደሚቻልም አስቸጋሪ ሆኗል። ያው ደጋግመውም ከዚህ በፊት የጠየቁኝ ሰዎች ነበሩ። ይህን task እኔ ለመሸከም በጣም የሚከብደኝ ይመስለኛል። ግን እስኪ I'll think about it፣ የተወሰነ አስቤበት ምናልባት next time።
Sorry interfere፣ ምን ለማለት ነው? Already እኮ እዚህ ውጭ እኮ እየተነጋገርን ያለው ነገር ነው። ምንም ይህን ያህል big trust አያስፈልገውም። ሌላ ሚስጥር ከውስጥ የምናወራው ነገር የለም።
ችግሩ ምን መሰለህ? Any group ሲቋቋም እኔ እንዲያውም ያለ ፍቃዴ ስልኬን ሲከቱ ጥዬ ነው የምወጣው። እና አንደኛ የ group ኡን ዓላማ twist አድርገው ሰዎች ራሱ ያወጡታል። አሁን እኔ የምንም group አባል አይደለሁም። Last time ከመሬት ላይ ምን ደረሰኝ፣ የእነዚህ group አባል ነህ የሚል። እኔ ምንም አይነት group የለውም። እንዲያውም አንድ ሁለቴ የአማራ ወንድሞች ያው ሳይነግሩኝ group ከፍተዋል። ወዲያው ነው exit አድርጌ የወጣሁት። Disrespect ከማድረግ አይደለም። ሰዎች twist ያደረጉትና ከጀርባ ሌላ የሆነ በቃ የተደራጀ አካል ምናምን ያስመስሉታል። ሁለተኛው ደግሞ እኔ አሁን አንተ በጣም I respect you ምናምን፣ ከእናንተ አይነት ሰው ጋር ቁጭ ብሎ ማውራት ራሱ ደስ ይላል። ግን unpredictable የሆነ personality ያላቸው ሰዎች ደግሞ አሉ እዚህ platform ላይ፣ በአንድም በሌላ መልኩ ስልኩን ያገኛሉ ምናምን፣ ከዛ በጣም predict የማይደረግ behavior ነው የሚያሳዩ። እና ከዛ አንጻር ከእንዲህ አይነት ነገሮች ብዙ ጊዜ ራሴን አርቃለሁ። ግን I'll think about it። እንዳልኩ ሙሉ ለሙሉ የተዘጋ አይደለም። አንተም የሰጠኸው ምክንያት decent የሆኑ reasonable የሆኑ አማሮች አሉ እንደዚህ እንዳንተና ምናልባት እስኪ አስቤበት I'll let you know ፊት አውራሪ። እሺ፣ ግን comment ኡ ትክክል ነው።
Thank you፣ አስብበት።
እሺ፣ thank you፣ አመሰግናለሁ። I think ሁሉም ሰው ተናግሯል። ለአማራ ፋኖ በሸዋ እዝ ለሰብአዊ አገልግሎት የሚውል የገቢ ድጋፍ እያሰባሰብን ነው እና እስኪ አንድ የተወሰነች 500 ብር እንኳን የምታክል፣ ዛሬ ብዙ አስተጓጉለናቸዋል። ቤት ከፍተን audience ይዘንባቸዋል። እኔም ጉንፋን ይዞ ነው የመጣሁት። እሱን into consideration ወስደን contribute ማድረግ የምንችል ከሆነ እስኪ አንድ 500 ብር ለአማራ ፋኖ በሸዋ እዝ ለሰብአዊ አገልግሎት የሚውል contribute የምታደርጉ ሰዎች ካላችሁ አንድ ቁጥር ጻፉልኝና ላስገባችሁ። 50 ብር፣ 100 ብር፣ 10 ብር doesn't matter። በ Cash App፣ Zelle፣ PayPal አዘጋጅተዋልና እኔም ስለደከመኝ ቤቴን ዘግቼ ቶሎ እንድወጣ እነሱም ደግሞ ትንሽ I think ጠብቀዋል፣ ለፍተዋል፣ ቤታችን ቤቱን ይዘንባቸዋል። Fair አይደለም። ያው ብዙ አማሮች donate እንዳረጋችሁ አውቃለሁ። Donate ያረጋችሁትን አይመለከትም። Donate ያላረጋችሁ ይህንን ወርቃማ አጋጣሚ የአርበኝነት ኩፖን የመግዛት እድል ነው ብላችሁ የምታስቡ ሰዎች ካላችሁ፣ ከህዝቤ ጋር በዚህ የታሪክ አጋጣሚ በዚህ መልኩ እንቆማለን የምትሉ ሰዎች ካላችሁ እስኪ አንድ ቁጥር ጻፉልኝና አንድ 5 ደቂቃ ምናምን እኔም ያው በዚህ ላይ ጉንፋን ይዞኝ ነው እኔ ዛሬ ቤት የከፈትኩት። ይህን ያህልም የመቆየት ፕላን አልነበረኝም።
መክሊት ብለሃለች ዩሪ፣ በአንተ ስም ነው። 50 ጽፈሻታል ንግስት መክሊት $50 እያለች ዶላር።
መክሊትማ ቋሚ ለጋሻችን እኮ ናት።
አንድ ደግሞ
ቆይ አርካኔንም ላስገባትና ተባብራችሁ።
ዩሪ፣ እንትን አስጨናቂ የሚለውም ያን account ነው። ምናልባት መግባት ፈልጋ መሰለኝ ወይ አንድ ሰው ውረድ ሙተ ወይ አንተ ውረድ።
ኦ እሺ።
ዩሪ በጣም አመሰግናለሁ።
እኔ እወርዳለሁ።
ሌሎቻችሁ
እኔ እወርዳለሁ። ጥያቄን ለአንተ ላቀርብልህ የነበረውን እንትን ልበልና ልውረድ።
እሺ ቴምር።
እኔ በውስጥ በስልክ ደውዬ መጠየቅ እችል ነበር፣ ግን እዚህ ህዝብ ፊት ልጠይቅም ስለፈለግኩ ነው። Already በሚዲያም ላይ ያለ ነገር እየጠየቅኩም ያለ ነገር ስለሆነ እንደ አማራ አንተም ድምፄን ታሰማልኛለህ ብዬ አስባለሁ። ይሄ ጥያቄ እኔ ትግሉ አንዷ አካል ነኝ። ሚዲያ ላይ ይታወቃለሁ። ትናንትና የመጣው ቴምር አይደለሁም። ምንም የተለየ ከጎን ተልእኮ የለኝም። እንደ አማራ ግን የተሰማኝን እውነት ይዤ ፊት ለፊት ለመጋፈጥ ready የሆንኩ ልጅ ነኝ። ማንም በአቋሜ የሚያስቀይረኝ የለም። ባመንኩበት ወደፊት ነው የሚሄደው። አንድ ወንድማችን ደምስ ሲመር የሚባል ጀግና ወልዲያ ላይ ትልቅ ኦፕሬሽኖችን የወልዲያን ፖሊስ ጣቢያ በመስበር ብዙ ፋኖችን ያስለቀቀ፣ የአብይን ሰራዊት ክንዱን ያደቀቀ ጀግና ወንድማችን ታሟል። እነ ምሬ ወዳጆ ስር ነው ያለው። ትክክለኛ ባልሆነ information በሱ ስም በተሰሩ ስህተቶች ህመምተኛ ነው። እነሱ ስር ነው ያለው። እነሱ አስረውት እና ድምፅ ብትሆነው የሚል ነው። ከቻልክም ያንተ ድምፅ ስለሚሰማ ብትጠይቃቸው። ይህንን አቋሜን ሌላ ተልእኮ ነው ብላችሁ የምታስቡ ከሆነ እኔ አቋሜ ይታወቃል፣ ተልእኮም የለኝም። አማራ ነኝ። ወደፊትም አማራነቴ ይቀጥላል። ማንም አይሰብረኝም። ከእውነት ጋር ቆማለሁ። ይህን ነው ለማለት የምፈልገው።
ጨረሽ ቴምር?
አዎ፣ አንተ ብትጠይቅልን በአንተ በኩል ጥያቄው ቢነሳ ሌላ ተልእኮ ይዘሽ መተሻል የሚል ወደ እስክንድር አይነት ጋር እያስገቡኝ ከሆነ ስለሆነ እኔ ደግሞ እንደዚህ አይነት ተልእኮ እንደሌለኝ እንደው አማራዎች ታውቁኛላችሁ። ይሄ እንደው ክፋት ካልሆነ በስተቀር አንገት በማስደፋት ደግሞ የሚሆን ነገር የለም። እኔ አማራ ነኝ፣ ግን ያው የታዘብኩት አንድ ቀን አንገት እንኳ አዙሮ ማየቻ እንደሌላችሁ እኔን ለመጣል ስትሯሯጡ፣ እኔን መስመር ለማሳት ስትሄዱ አይቻችኋለሁ። አንዳንድ ግለሰቦች ደምስ ሲመር እኛ ጀግና መፍጠር ነው አማራ ጀግና መፍጠር እንጂ ጀግናን አንገቱን ማሰበር ጀግናን ማጥፋት ትግል የለም። የመሬ ክንድ ነው፣ ወንድሙ ነው፣ አብሮት ዋጋ ሲከፍል የነበረ ነው። አሁን ደግሞ ስህተቶች ሊኖሩ ይችላሉ፣ ግን ይሄ ሰውዬ ህመምተኛ ነው የተባለው ግን ትክክል እንዳልሆነ እኔ ብዙ መረጃዎች 4 ወር መረጃዎችን አጣርቼ ነው ወደ ሚዲያ ያመጣሁት። እና ይሄን ነገር አንተም ድምጽ ብትሆነው ብዬ ነው እንደ አማራ አንተም ጀግኖችን በመፍጠር ታምናለህ ብዬ ስለማስብ ጀግኖች እንዲጠፉ አትፈልግም ብዬ ስለማምን ነው ይሄን ጥያቄ ለአንተም እንድጠይቅልን መሬት ላይ ያለው በጣም ተሰሚነት ስላለ ከሚል ሀሳብ ነው። እኔ ብዙ ጊዜ ዩሪዬ እዚህ platform ላይ አንተ የከፈልከውን ዋጋ እንኳን ለትንሽ ደቂቃ እንኳን የማያገናዝቡ እንደሚበዙ ነው ያየሁት እና በዚህ በሰሞኑን ባነሳው ጥያቄ በጣም ሊገፉኝ፣ ሊሰድቡኝ፣ ሊያንቋሽሹኝ የተነሱ ሰዎች አሉ። ግን እመኑኝ ከዚህ ከጥያቄ ተፈታም አልተፈታም ወደኋላ አልልም፣ ወደፊትም ይቀጥላሉ። ልጁ ከነመሬ ወዳጁም ስር ከነ ኮሎኔል ፋንታሁን ከእስክንድርም ኃይል አይደለም። Still ኃይሎቹ ከሱ ስር አይደሉም። ይሄንን ካስፈለገ ከሱ ስር ከነመሬ ወደ ማን ነው ከነ እስክንድር ስር እንዳልሆነ ከኮሎኔል ፋንታሁን ስር እንዳልሆነ መግለጫ ሁሉ እንዲሰጡ ማድረግ እንችላለን የሚፈቅዱት ከሆነ። ግን ይሄ አውቀው የማይሆን ሴራ እየተሰራ ስለሆነ እሱ ነገር ቢቆም ባይ ስለሆንኩኝ ነው ይሄን ነገር ወደ ሚዲያ ያመጣሁት።
እሺ ቴምር፣ ጥያቄሽ ብዙም ከእስክንድር ጋር ምናምን የሚያያዝ እንዳልሆነ እኔም አውቃለሁ። ቢያንስ ቢያንስ አሁንም በግልጽ አብራርተሽልናል። ይህን ነገር ያው ልል የምችለው በጉዳዩ ላይ ጥልቅ የሆነ መረጃ የለኝም እውነቱን ለመናገር።
ሰሞኑን here and there ሀሳቦች ሲንሸራሸሩ አያለው። ያው እኛ
ዩሪዬ እንዳይራገብ እንደ አንድ 2 ደቂቃ ከሰጠኝ በዚህ
እሺ፣ አይ የእኔን ምላትን ልበል እና አዎ፣ አይ የብሔርተኛውን አካል የመጠበቅ ግዴታ አለብን። ያው በዋናነት እነ መሪ ወዳጆ እኛ የምንፈልገው አይነት የብሔርተኝነት ፖለቲካ ውስጥ አሉ። ስለዚህ ይሄን አካል ያው ቴምርም ይሄን አካል defend ስታደርግ ነበር። እኔም ይሄንን አካል የመጠበቅ ፖለቲካዊ ግዴታ አለብኝ። አንዳንድ ጊዜ እኔ ከምን አንጻር ነው ነገሮችን የማየው? በወታደራዊ ነገሮች ውስጥ የተወሰኑ የራሳቸው የሆነ የአካሄድ፣ የምስራቅ አማራ ፋኖ ደግሞ ምናልባት አሁን የአማራ ፋኖ በወሎ እዝ ነው፣ ግን ምስራቅ አማራ ፋኖ ከመጀመሪያው ጀምሮ ሰነድ ቀርጾ የተንቀሳቀሰ ነው። የዲሲፕሊን ጉድለቶች ሲኖሩ ምናምን እንዲህ እንዲህ አይነት እርምጃዎች ይኖራሉ ምናምን የሚል ግልጽ መተዳደሪያ ደንብ ያለው ነው። አሁን የተጠቀሰው ፋኖ ደግሞ ከምስራቅ አማራ ፋኖ መስራቾች አንዱ እንደነበር አውቃለሁ። ግን የእስክንድር ኃይሎች በብዙ መልኩ ብዙ ፋኖዎችን compromise ለማድረግ የሄዱበት ርቀት፣ ተቋማት ለማፍረስ ከተቻለ ብዙ ርቀት ብቻ ብዙ experience አለን። ለምሳሌ በነ ኮሎኔል ጌታሁን በነ ማስረሻ ሰጤ ምናምን የተሄደበት experience ኦች አሉን እና አሁን ላይ በአማራ ትግል ውስጥ ብዙ ስውር እጆች ስለበዙ እንዲህ ነው ብሎ ለማለት ምናልባት አንችልም። ግን ጥያቄው የመጣው genuine ከሆነ የአማራ ብሔርተኛ ሰው ነው። ስለዚህ ይህንን ጥያቄ እንጠይቃለን። እኔ ባለኝ የግንኙነት means force የማድረግ አይደለም፣ እነሱን የማዘዝ አይደለም። ምንም አይነት የ bargaining የ leverage የለንም። ፋኖቻችን የህይወት መስዋዕትነት እየከፈሉልን ነው። ፋኖቻችን ስንል ራሱ ደምስ ይመርን ጨምሮ ማለት ነው። Normally እንዲህ አይነት ነገሮችን open platform ላይ ባናረጋቸው ምናምን ለጠላት አጀንዳ እንዳይሆኑ ምናምንም በተወሰነ መልኩ ሰሞኑን ጥንቃቄ ቢደረግበት መልካም ነበር። ግን ደግሞ የእኛ ነገር ያው እናስታውሳለን በነ ጋዜጠኛ ወግደረስም ዙሪያ፣ በነ ማስረሻ ሰጤም፣ በኮሎኔል ጌታሁን፣ እነ ባዬ ያወጧቸው መግለጫዎች ምናምን ብዙ ነገራችን ሀላል እየሆነ መጥቷል፣ አደባባይ ሆኗል። ይህን ነገር ምናልባት ወደፊት በተለይ በብሔርተኝነት አደረጃጀት ውስጥ የሚነሱ ጥያቄዎችን በውስጥ ለመያዝ እንሞክራለን። ግን I think እኔ ቴምር ሌላ motive ኖሯት ነው ይህን ጥያቄ ያነሳችው ምናምን የሚል ግምት የለኝም። እንደዛም ሆኖ አማሮች የብሔርተኛው ካምፕ እየሳሳ በ ideology የእስክንድርን ideology አታምንበትም። I think ደግማም የምትነግረን ይመስለኛል። እና እንደዛ እስካልሆነ ድረስ አንዳንድ ጥያቄዎች ደግሞ ከተነሱ even አንድ እርምጃ ሄደን ምንድን ነው ያለው ወንድሞቻችን አስረዱን ብለን ምናልባት ከኛ ብዙም የሚሰጥ input አይኖርም። Because ራሳቸውን የሚያውቁ የገዙ ለአማራው ሕዝብ መስዋዕትነት እየከፈሉ ያሉ ሰዎች ናቸው። ግን ደግሞ አንዳንድ ቀዳዳዎች ካሉ፣ መታየት ያለባቸው ድንገት consider ያላደረጓቸው ነገሮች ካሉ፣ misinformed የሆኗቸው ነገሮች ካሉ እንደው ይሄን በዚህ መልኩ አይታችሁት ይሆን ምናምን የሚል ጥቆማም ለመስጠት እንሞክራለን። ስለዚህ check አደርጋለሁ ማለት ነው። እኔ ባለኝ አደረጃጀት check አደርጋለሁ። ቴምር ይሄንን ነው።
አንድ ነገር ልናገር ዩሪ፣ አሁን በቅርብ ጊዜ ኮሎኔል ፋንታሁን ብር ሲሰበሰብለት ለነሱ ኃይሎች ነበር። እኔ ለማይሆኑ ሰዎች ውክልና ስለሰጠ ለሱ ኃይሎች ብር እንዳይሰበሰቡ ስቃወም የነበርኩ ልጅ ነኝ። አንድ ቁጥር ማለት ነው። So አንተ ቤት ገብቼ ብር የሚሰጡ ሰዎች ባሳምነው ያሳምነው ጽጌ አጥንት ሾክ ነው ይውጋችሁ ብዬ ለአማራ ልጆች ተናግሬያለሁ። So ድምፅ ሰሆነው ደግሞ ያንን ራሱ ወደኋላ ተመልሳችሁ መርሳት የለባችሁም። ለምን ያንን ተቃውሞ አቀረብኩ? አሁን ለምን ጠየቁ? ስለ እውነት ቆሙ። አለቀ። እኔ ህሌና እውነትን ተናግሬ ህሌና እረፍት እንዳገኝ ነው እንጂ ሰው እንዲቀበለኝ፣ ሰው እንዲወደኝ፣ ሰው እንዲጠላኝ አይደለም። ስለዚህ ቴምሬ እስክንድር ideology ትቀበላለች ወይ? ቴምር ታረጋግጥልናለች። አሁን ላልከው ነገር ታውቀኛለህ። እኔ ሁሉም አማራ
No, እርግጠኛ ነኝ ነው ያልኩት። በነገራችን ላይ እኔ እርግጠኛ ነኝ ነው ያልኩት እንደማትቀበይ ስለማቅ ድንገት አድማጩ መስማት ከፈለገ ከወንድሞች እህቶችሽ የአማራ ብሔርተኞችም ጋር እንደ assured እንዲሆኑ ነው። እኔ አውቃለሁ አቋምሽን በዛ ደረጃ ስለማቅ ማለት ነው። ጥያቄ ምልክት የለኝም እሱ ላይ።
አዎ ሰው ጥያቄ ግልጽ ነው።
አንድ ጊዜ ቴምርዬ፣ አንድ ጊዜ ይቅርታ እህቴ፣ አንዴ user የሚባል ከታች እየጻፈ ነበር። ንግስት $200 እያለ ነው። መዝግበሸዋል። User እስቲ አንድ ቁጥር አሳየን አንድ ጊዜ።
Follow መልስልኝ ብዬ ልኬለታለሁ።
አረፍ follow መልስ ባክህን ወይ ባክሽን። ይቅርታ ቀጥይ። ከታች አሳየን።
አንዳንድ ጊዜ ዩሪዬ እንትን መባል አለበት። ጥያቄ ሁል ጊዜ በሆኑ ሰዎች መስመር ብቻ ስንሄድ መጨብጨብ የለበትም። የራሳችንን አቋምም አንዳንድ ጊዜ ስናንጸባርቅ ይሄ freedom of speech የሚባል ነገር ተለማመዱ። ሰው እና ደግሞ ሰው የሚፈልገውን መናገር፣ የመናገር መብትን ራሱ አክብሩ። እኔ ለምን ግን የኛ ሰው ይሄንን በሀሳብ ልዩነት ራሱ አብሮ መስራት እንደሚቻል ራሱ አለማወቃችሁ በጣም ያሳዝነኛል። አንዳንድ ጊዜ ሀሳብ ልዩነት ይፈጠራል። አንድ ላይ እየሰራ እኮ ጥያቄ ታመጣለህ፣ ጥያቄ ታነሳለህ። ያንን ለምን መቀበል ሁል ጊዜ አንድ ሀሳብ ብቻ ይዘህ በቃ ግትር እንድትሆን ይፈልጋሉ። እንዴ እኔ የሚሰማኝ ጥያቄ አለ፣ እውነት አለ ብዬ ማስበው አለ። እውነትን ይዤ ነው የመጣሁት ሚዲያ ላይ ስጠይቅ፣ ተቃውሟችሁ ስድባችሁ ግን አያስቆመኝም፣ እንደውም ይብስብኛል። በእልህ እውነትን ይዤ እኔ እስከምሞት ድረስ ነው የምጋፈጠው። አታስቆሙኝም። እኔ ቤተ አማራ ልጅ ነኝ። ቤተ አማራ ላይ ደም መፋሰስ እንዲኖር አልፈልግም፣ ያስጨንቀኛል። የኮሎኔል ፋንታሁንና የመሪ ወዳጁ አስጨንቆኝ ቤተልሔም ዳኛቸው ቤት እንዳለቀስኩ አሁንም ቢሆን ወደፊት የሚመጣው ነገር ስለሚያስፈራኝ ጥያቄውን አቀርበዋለሁ። ወደፊትም መሪ ወዳጆ ወንድሙን አብሮት ዋጋ የከፈለ ወንድሙን እንዲፈታውና እንዲታከም በህይወት ቆይቶ ለአማራ ሕዝብ እንዲታገል እፈልጋለሁ። በቃ አለቀ። የኔ ጥያቄና ጥያቄ ይሄ ነው። ባንዳን ፍታ፣ የአብይን ሰራዊት ፍታ አላልኩም። የጠየቅኩት አብሮት ከአስሮቹ የመጀመሪያ ምስራቅ አማራ ፋኖ ሲመሰረት አብረውት ከነበሩት አንዱ እሱ ነው። ሌሎቹ ሙተው እሱና የተወሰኑ ሰዎች ናቸው የቀሩት። ያንን ወንድሙን እሱም አይጨክንበትም እንዲፈታው ጠይቃለሁ። በቃ አለቀ። አዛዥ ነው እሱ። መሬ ወዳጆን ነው የምጠይቀው። ሰድበዋለች ምናምን እያላችሁ የምታሽቃብጡ መሬ ወዳጆን ብከፍሉኝም አልሰድበውም። ግን መሰሪ ተንኮለኞች፣ መሬት ላይ ችግር እየፈጠራችሁ ያላችሁ ፋኖች፣ እጅ እየጠመዛችሁ ሰው እያሳፈናችሁ ያላችሁ ክፉዎች፣ አሁንም ቴምር መሬ ወዳጆን ሰደበች እያላችሁ ነው። አልሰድበውም። እኔ በጣም የምኮራበት የማከብረው ጀግና ነው። ይሄ እንድታወቅ እፈልጋለሁ። ጥያቄ ስጠይቅ ስድብ ከሆነ በፈለጋችሁ መንገድ ውሰዱት። እኔን ግን ከጥያቄ አታስቆሙም። የኔ አቋም ነው።
እሺ ቴምር፣ መጠየቅ ያለብሽን already officially ም ጠይቀሻል። በነገራችን ላይ ያው አንቺም ባለው channel genuine የሆነ ጥያቄሽን ማቅረብ ትችያለሽ። መሬትም ያሉት ወንድሞች የሚጠየቁ ጥያቄዎችን በጨዋነት የሚያስተናግዱ ናቸው እና ጥያቄው genuine እስከሆነ ድረስ I think መልስ ያገኛል ብዬ አስባለሁ። So መሬ ወዳጆ እዚህ platform ላይ ያው ማንም ሊናገረው አይደለም መሳደብ፣ ቀና ብሎ ማንም ሊያየው አይችልም። ያ ከሆነ የ ideology ልዩነት አለ ማለት ነው እና በእርግጠኝነት ቴምር እንደዛም እኔ ስታደርግም አልሰማሁም፣ አላደረገችም። Genuinely አንዴ mute አድርጉት፣ ይቅርታ mute ያላረገ ሰው አለ። Alright፣ genuinely የተነሳ ጥያቄ ካለ፣ በአማራ ብሔርተኝነት context ውስጥ ይሄ ጥያቄ ከተነሳ፣ ጥያቄው መፈታቱ productive የሆነ ነገር ካለው፣ የህዝቡን unity አንድነት ሊመልስ የሚችል ከሆነ፣ በተለይ ደግሞ በብሔርተኝነት context ከሆነ፣ እኔ አሁን ቀይ መስመሬ ምንድን ነው? ለምሳሌ ጋዜጠኛ ወግደረስ ለተወሰነ ጊዜ ትንሽ ለየት አድርጎ የማስቀመጥ ነገሮች ነበሩ። የተደረገው ለምንድን ነው? በእስክንድር አደረጃጀት ሆኖ የጎጃም አማራ ፋኖ ብሔርተኛውን ፋኖ ስም ማጥፋት፣ ሌላ confrontation ውስጥ መግባት፣ ከጎን ሌላ ተቋማት የመመስረት ሁኔታዎች ውስጥ መግባት እና በዋናነት ያው የእስክንድር ቃል አቀባይ እንደሆነ በ360 ሚዲያም የመሪዎችን ስም የማጥፋት process ውስጥ ስለተገባ ነው። ይሄ ቀይ መስመር ነው። ይሄ እኛ comment የምናደርግበትም አይነት ነገር አይደለም። አሁን ቴምር እንዳለችው የተጠቀሰው ፋኖ በምስራቅ አማራ ፋኖ ውስጥ መስራች ከሚባሉት ነው። We appreciate፣ እንደ ማንኛውም የአማራ ልጅ ላደረገልን service እናደንቃለን። በምንም አይነት መልኩ ከእስክንድር አደረጃጀት ጋር ግንኙነት ከሌለው፣ እደግመዋለሁ፣ ከእስክንድር አደረጃጀት ጋር ቅንጣት ታህል ግንኙነት ካለው ከኔ ጋር የርዕዮተ ዓለም ልዩነት ስለሚኖረው ጥያቄውንም ወደፊት አልገፋበትም። በምንም አይነት መልኩ ከእስክንድር አደረጃጀት ጋር የአማራ ፋኖ በወሎ እዝን ለማዳከም ከነ እስክንድር አደረጃጀት ጋር የተሰራ ሴራ ከሌለ፣ የድርጅቱን የተቋማዊ ሁኔታውን ለማስከበር የተወሰደ እስካልሆነ ድረስ፣ በተለይ ከእስክንድር ጋር ተያይዞ ከዛ ባሻገር ያሉ ነገሮች የ discipline issue ነው ሊሆኑ የሚችሉት። መሪዎች የሚያዩበትን perspective እንጠይቃለን። I think መሪዎችም የራሳቸው ሕሊና ይኖራቸዋል። የትግል ጓዳቸውን እንደው ዝም ብለው ከመሬት አንጠልጥለው ምናምንም እንትን ላይሉ ይችላሉ። Misunderstanding ሊኖር ይችላል። ስለዚህ እንጠይቃለን። ወንድሞቻችን ናቸው። We want the best scenario out of this አይደል? ሁላችንም በጎውን የአማራ ህዝብን አንድነት፣ የፋኖዎቻችንን ህብረት ምናምን ነው የምንመኘው። እና የተጠቀሰው ወንድማችን የጤናም ችግር አለ ብለሻል። እሱም ጥሩ input ነው። ከዛ ባሻገር ደግሞ የርዕዮተ ዓለሙን ነገር ተቋም የማፍረስ ስራዎች ላይ ምናምን አይነት ነገሮች ምንም አይነት ተሳትፎ እስካልነበረ I think ጥያቄውን እኔ formally አቀርባለሁ፣ ችግር የለውም፣ ባለኝ ቻናል ማለት ነው። ጥያቄ ለምን ተጠየቀ ብለን፣ ይቅርታ እንዴ ልጨርስ። ቆይ ጥያቄ ለምን ተጠየቀም ብለን መፈራረጅ አይኖርብንም። I think genuine ነው ሁላችንም። የተነሳው ጥያቄ genuine ከሆነ እና ደግሞ የብሔርተኛውን ካምፕ ለአደጋ ሊጋርጠው የማይችል ከሆነ፣ opportunist ኦችን በር የማይከፍት ከሆነ እኛ ጥያቄያችንን እናቀርባለን። የጠየቀውንም ሰው ቀረብ ብሎ ምናምን ለመረዳት እንሞክራለን። የ ideology ችግሮች ካሉ፣ በውስጥ የተሰሩ ሴራዎች ካሉ፣ መሪዎቻችንን አላሰራ የሚል ሴራዎች ተሰርተው ከነበረ እንግዲህ ምንም ማድረግ አንችልም። እሱን ያው ለመሪዎች ሕሊና እንተወዋለን። Best thing ግን የምናደርገው ምንድን ነው? አሁን የቀረበው ጥያቄ strange አይደለም። ከምናውቀው ሰው የቀረበ ጥያቄ ነው። ከብሔርተኛ ካምፕ የቀረበ ጥያቄ ነው። ስለዚህ ይህን ጥያቄ forward እናደርጋለን ባለን ቻናል ማለት ነው። ይህንን ነው የምለው። ቴምር።
ዩሪ።
አንድ ነገር ብቻ ልጨምር እና ይብቃኝ።
ዩሪ፣ እዚች ጋር ሌላ ሰው misunderstanding እንዳይኖር አንድ ደቂቃ ብትሰጡ።
ይቅርታ ይሄን አንዴ አንዴ
እሺ፣ ተነጋገሩና ተቀዳደሩ እና ዝጉት።
እሺ ኬንዬ ኬንዬ ታወራለህ።
እኔ አስተያየት አልሰጥበትም።
አንድ ነገር ብቻ ዩሪዬ፣ ምን መሰለህ፣ መረጃውን በውስጥ እልክልሃለሁ። በሱ ስም የዘረፉ ሰዎች ነበሩ። እነዛ ሰዎችን እሱ ራሱ አፈላልጎ እርምጃ ወስዶባቸዋል። ዘርፈው ሲያዙ ደምስ ሲመር ልኮን ነው ያሉ ሰዎች ማለት ነው። መግለጫ ሁሉ ሰጥቷል። በስማችን እየዘረፉ ነው ምናምን ብሎ እነዛን ሰዎች የወልዲያ ህዝብና የወልዲያ ወጣት እንዳግዘው ሁሉ መግለጫ ሰጥቷል። እንደዚህ አይነት ድራማ በመንግስትም ድራማ ተሰርቶበት ሊሆን ይችላል ይሄ ልጅ ማለት ነው። ስለዚህ እሱን ነገር መረጃውን በውስጥ ከመያዙ በፊት የሰጠውን መግለጫ በውስጥ እልክልሃለሁ። እንደዚህ አይነት ድራማዎች በጣም ወልዲያ ላይ ትልቅ ኦፕሬሽን ሲሰራ የነበረ ነው፣ ይታወቃል። ሌላውን እርሱትና የወልዲያን ፖሊስ ጣቢያ ሰብሮ ያን ሁሉ የታፈኑ ጀግኖችን ያስፈታ ልጅ ነው። ሌላውንስ እርሱትና ሌላውን እንደዚህ እንደዚህ ብዬ መናገር ባልፈልግም በወያኔ ጦርነት ጊዜ ወልዲያ ላይ ትልቅ ጀብድ ሲሰራ የነበረ ልጅ ነው። አሁን ካለው ትግል ተውት፣ like ወደ 14 ኦፕሬሽኖች ሰርቷል። እሱንም ውጤታማ በሆነ መልኩ ነው እና ይህንን ጀግና መንግስትም እንደዚህ አይነት ሚሊሻዎችን ልኮ ድራማ ሊሰሩበት ይችላሉ ተብሎ ማሰቡ ጥሩ ነው። መሪ ወዳጆ እንደዛ ቢባል አሁን እኛ ምን እንላለን? እዚህ ሚዲያ ላይ ምንድነው ማለት ያለብን? ሰው እንደዚህ አይነት ድራማ ሴራ በፋኖቻችን ስም የሚዘርፉ ዘራፊዎች እንዳሉ ይታወቃል። ስለዚህ መግለጫውን ላንተ በውስጥ እልክልሃለሁ።
ዩሪ፣ ሜሪ ጀዊሲትን አስገባት። በጣም እየጠየቀች ነው።
እሺ፣ አጀንዳው እንዳይሰፋም ስለፈለግ
እኔ ወሬ አላወራም፣ ግን ማስታወቂያ ብቻ ተናግሬ ልውረድ። ሄዱ።
ነው። ቆይ ተቀመጪ ተቀመጪ። አርካኒ ድንገት ስለ ሸዋ ፋኖ እዝ ምናምን ትንሽ ከሰበሰብን ታግዢኛለሽ። ምክንያቱም እኔም ስለደከመ
ዩሪዬ ዩሪዬ፣ አንድ ደቂቃ ልውሰድባችሁ።
አጀንዳው እንዳይ እንዳይ እሺ፣ ሄኖክ comment አድርግበት። ይቅርታ ቀጥል።
Yeah፣ ምን አለ መሰላችሁ፣ misunderstanding እዚህ ሌላውም እንዳይ ይሄ ነገር እንትን እንዳይል፣ I think ዋና አማራዎች ሰሞኑን ይዘውት የመጡት አጀንዳም አለ። በዚህ በወንድማችን በነ ደምስ፣ በፋኖ ደምስ፣ በነ ኢንጂነር ማንችሎት እና በሻለቃ ሰለሞን። እና አንዳንዴ አደረጃጀቶች የራሳቸው rule አላቸው፣ ህገ ደንብ መመሪያ አላቸው። ዛሬ በየአካባቢው ምንም ይሁን እንጂ የአማራ ፋኖ በወሎ የራሱ መተዳደሪያ ደንብ አለው። በጎጃምም በጎንደርም የምንላቸው በሸዋም የምንላቸው ትልቅ የሆነ ራዕይ ያላቸው መርህ ያላቸው ወንድሞች ናቸው። አንዳንዴ ግን ምን ይደረጋል መሰላችሁ? የምታስታውሱት ሻለቃ ሰለሞንን ጎንደርና ጎጃም የሚል አይነት ፖለቲካ ለመስራት ተፈልጎ ሻለቃ ሰለሞን የጎንደር አማራ ነው፣ ግን በአማራ ፋኖ በጎጃም አደረጃጀት ውስጥ የሻለቃ ኃላፊ ነው፣ ሻለቃ አመራር ነው፣ ተመድቦ የሚሰራ ሰው ነው። ግን በፌስቡክ እንደዚህ ሆነ እንደዛ ሆነ ታገተ፣ ተመታ ምናምን ብለው ብዙ ነገር ተሰርቶ ተሰምቶ ነበረ። ሰሞኑን ደግሞ ኢንጂነር ማንችሎትን አግተውታል፣ እንዲህ ብለውታል ምናምን ሁሉ የሚባል ነበር። በተመሳሳይ እነ ጋዜጠኛ ወግደረስ ነው። ግን እነሱ የነዚህ የእነ እስክንድር ነጋ አደረጃጀት እንደነዚህ አይነት ሰዎችን አስመትተው የአማራ ፋኖ ወይም እነ ዋርካው ምሬ እንዲህ ያደረጉ እነ ዘመነ እንደዚህ ያደረጉ ለማስባል የተለያየ ነገር ይዘው እየመጡ ያሉ ሰዎች አሉ። እነዚህ ሰዎች ጥበቃ የሚደረግላቸው አሉ፣ በመርህ ይንቀሳቀሳሉ። በዛ መሰረት ነው የሚሄዱት። Misunderstanding እንዳይደረግ ከነሱ መግለጫ እስኪሰጡ ሰከን ብለን እንጠብቅ። ወንድሞቻችን ዛሬ በመርህ የሚንቀሳቀሱ ዛሬ እንደ ዝም ብለው የሚመጡ ሰዎች ቢሆኑ እኮ አንድ ድርጅት አለን ብሎ አማራው እንደሌላው እንደ ግንባሩ ምናምን እንደሚባለው እኮ ዘመነ ምሬ፣ ኢንጂነር ደሳለኝ ባየቀን ነው ምናምን ብለው መምጣት ይችሉ ነበር አይደል? ግን እየተወያዩ ነው። በመርህ ላይ የተንጠለጠለ ነው። ራዕይ ያላቸው። ስለዚህ የራሱ የፖለቲካ wing አለው፣ የራሱ የ military wing አለው። አደረጃጀቶች፣ ስራ አስፈጻሚ ኮሚቴዎች አሉ። በዛ ኮሚቴ መሰረት የሚነጋገሩት ነገር አለ። ሰዎቹ ደግሞ ስማቸው ሲጠፋና ሌላ አይነት ነገር እየተሰማ የፋኖ የደህንነት ክፍሉ በነከሌ በነከሌ እንዲህ እንዲህ አይነት ነገር እየተሰማ ነው ሲባል ምንድን ነው የሚደረግ? ለነዛ ሰዎች ልዩ ጥበቃ ይደረጋል። ይህንን ማሰብ መቻል። እነ ኢንጂነር ማንችሎት ባህር ዳር ዙሪያ ነው የነበሩት። ደጋ ዳሞት መጥቶ ከነዝናቡ ጋር እንዲሆን ነው የተደረገው። ብዙ ሴራ አለብን guys። ስለዚህ ሰከን ብለን ለወንድሞቻችን ሌላ burden ባንፈጥርም ተገቢ ነው። ሰከን ብለን እነዚህ ሰዎች እስኪ ነገ ከነገ ወዲያ መግለጫ ሲሰጡበት ራሳቸውም ተመልሰው ምን ሲሉ እናየዋለን አይደል? ያ ማን ነው ጋዜጠኛውን እኮ ረሽነውት ደብድበውት አካሉ ጎሎ ምናምን ሲባል ነበር። የአማራ ፋኖ በጎጃም ግን ከቆየ በኋላ አውቶ እንትን ብሎታልኝና ወንድሞቻችን በመርህ ስለሆነ እየሄዱ ያሉት ሰከን ብለን እኛ ለአንድነታቸው መጸጸት ለአንድነታቸው መቆርቆር መልካም ነገር ነው። ግን ሚዲያ ላይ ይሄንን እንደዚህ አጀንዳዎችን ይዘን ስንመጣ መመርመር detail ምንድነው happen ያደረገው እዛ አካባቢ፣ መንግስትስ ምን ሊሰራባቸው አስቦ ነው? ገንዘብስ በፋኖ ስም በነከሌ በነከሌ በነደምስ ገንዘብ አምጡ እያሉ የሚዘርፉ ሰዎችስ እነማን ነው የላካቸው? ያንን ነገርም መርምረው ምን ብለው ወንድሞቻችን መግለጫ እስኪሰጡ እንጠብቅና ወደ መጠየቆችም ወደ ምኖችም እንሄዳለን። እዚህ ላይ ግን misunderstanding ስላለና ሰሞኑ እንደዚህ አይነት አጀንዳዎች create ተደርገው መጥተው ስለነበር ይሄንን ነገር ሁላችሁም እንድታስቡበት ለመጠቆም ያክል ነው ይሄን የተናገርኩት። ስለዚህ ጥበቃ የሚደረግላቸው ልዩ ሰዎች አሉ። አባይ ሸለቆ ላይ የተመቱ ወንድሞቻችን እነ ማስረሻ ማን ነው እነ ማስረሻ ሰጤና እናሽ ማን ነው ስሙን ቤትሻ የምታውቂው ማን አሻግሬ ባየ ነው።
ይሄኔ ስታወራ ቦታዎችን ባጠቅስ አሪፍ ነው። በእናትህ።
No, it's okay። ያለፈ ታሪክ እኮ ነው አሁን እየነገርኳቸው ያለው። ስለዚህ ምንድነው የተደረገው? አባይ ሸለቆ ላይ እነ ማስረሻ ሰጤ 21 ልጆችን መቱና ምንድነው ያደረጉት? እነ ዘመነ ካሴ እንደዚህ ያደረጉት ነው የተባለው። ስለዚህ አሁንም እንደነዚህ እንደዚህ አይነት ቦታ ላይ እነ ዘመነ ካሴ ምና ground ሁሉ እስር ቤት አላቸው እስኪባል ድረስ ሰምታችኋል አይደል? በባዶ ሜዳ ነው የሚመጣው። ስለዚህ ከዚህ አንጻር ጥበቃ የሚደረግላቸው ሰዎች አሉ። ለራሳቸው ጊዜ እንዲሰጡ የሚደረጉ ሰዎችም ስላሉ በዛ መልኩ እያየ ነው ወንድሞቻችን ላይ ሌላ burden ባንፈጥር ይሄንን ለመጠቆም ነው። ይቅርታ ዩሪ።
ሄኒ፣ አንድ ነገር መታወቅ ያለበት ግን እሱ ከእስክንድርም ስር ከሁላችሁም ስር አልሆነም።
ዩሪ ኧረ ይቅርታ ዩሪ፣ አጀንዳው ተቀየረ።
አንዴ please፣ አንዴ
Please ወይም የኔን መልስልኝ።
አንስተነዋል already።
እሺ፣ አንድ አማራ የመጨረሻ አስተያየት።
Please አንዴ ቆይ፣ አጀንዳ already ስለተነሳ
Okay፣ አናስፋው።
ዩሪዬ፣ ይሄ አናሰፋውም፣ ግን ያው ሀሳቡ ትንሽ sensitive ስለሆነ ነው እንጂ እኔ ለአንተ ብቻ ጠይቄ ከአንተ ብቻ እንትን ብለልኝ እንድቆም ነበር የፈለግኩት። ግን አንድ ነገር መታወቅ ያለበት ይሄ ልጅ ከሁለቱ ማደረጃጀት አይደለም። እነዛ የተያዙት ከእስክንድር ስር ሲሰሩ የነበሩ ሰዎች ናቸው። የነዘሜና አሁን የእሱ ይለያያል። እሱ ምንድነው ጥያቄ ሲቀርብለት ከሁለቱም ከመሬም ከኮሎኔል ፋንታሁንም አልመጣም፣ አንድ ሁኑ፣ ለመመራት ready ነኝ ብሏቸዋል። እናንተ አንድ ብቻ አንድ ላይ ስትሆኑ ኃይሌን ይዤ እገባለሁ ብሎ ጥያቄ ሲቀርብለት መልሷል። So ይሄን ነገር ደግሞ ደጋግመን እኛ በሚዲያ ካወራነው ጥሩ አይሆንም። እኔ ራሴ ከቀጠልኩበት ብዙ ነገሮች ገመድ መጎተት ሊኖር ስለሚችል እኛ የጠየቅነው እንደ አማራ ወንድሙ ነው ይፍታው ነው በቃ አለቀ። ከማንም በላይ እኮ መሬና እሱ እኮ አብረው ዋጋ የከፈሉ ናቸው። አብረው ብዙ ነገር ያሳለፉ ናቸው። ስለዚህ ዛሬ እነሱ የመሰረቱት ኃይል ነው ሺዎች ሚሊዮኖቹ ነው ቤተ አማራ ላይ ትልቅ ጀብድ እየተሰራ ያለው። እኔ የመሬ ትግል ወደፊት እንዲሄድ እፈልጋለሁ። መሀል ላይ ችግር የሚፈጠር እሱ የሆነ ነገር ቢሆን የሆነ ችግር የሚፈጠር ነገር ስላለ ነው። እንደ ቤተ አማራ እኔ ትልቅ information አለኝ መሬት ላይ ያሳስበኛል። ስለዚህ አንድነትን ከመፈለግና ሌላ ደም መፋሰስ እንዳይመጣ ከመፈለግ ነው ይህን ጥያቄ በተደጋጋሚ የማቀርበው። ሰውየውም ንጹህ አማራ እንደሆነም ስለማቅ ነው። አለቀ። ከኔ በላይ ሜሪም በሉት ቅድስቴ ምናምን ሁሉም ያውቁታል ትግሉ የትግሉ ጀማሪ እንደሆነ። እኔ አይደለሁም። እኔ ትናንትና ነው ያወቅኩት። ጀብድ ሲሰራ በጀብዱ ነው ያወቅኩት። ይሄን ነው መናገር የምፈልገው።
ግን አንድ ነገር
እሺ thank you። አጀንዳውን እሺ አካል ምልት
አንድ ነገር ልበል። I mean እኔ እንግዲህ ሁሉም ስናቅ ማለት ነው ሁላቸውም አንድ ላይ ሲሰሩ አንድ ላይ የመሰረቱ ናቸው። አንዳንድ ጊዜ ሰዎች ሀሳብ ሊቀይሩ ይችላሉ እና ሁሉንም ከአራቱም ማዕዘን አጣርቶ መጨረሻ ላይ መድረስ ይሻላል እንጂ የአንድ side ብቻ ሰምተን ከሆነ ትንሽ ከባድ ነው እና I think በትዕግስት ነገሩን ማየትና ነገሩን ማቀዝቀዝ አሪፍ ነው። ምክንያቱም አሁን ጠላት በጣም እየተጠቀመበት ነው። በጣም ማለት ነው። የ squad ኡ ቡድን በሉ፣ የሀብታሙ አያሌው በሉ፣ የዚህ የነ TPLF ኦች የዋና አማራ በሏቸው እና ይሄ ነገር መነሻውን ራሱ እኛ find out ማድረግ አለብን እና ያልሹ ነገር እንዳለ ሆኖ ግን ሰዎች መንገድ ይቀይራሉ። እኔ ተነስቼ ዛሬ መንገድ ቀይሬ ላበላሽ እኮ እችላለሁ እና ነገሩን እንዴት ነው በትዕግስት ማጤኑ ነው የሚሻለው ብዬ ነው የማስበው። ካራገብ ነው ያሉንንም ማጣት ነው የሚሆነው እና እኔ ይሄ ነገር ከሚዲያ ላይ ቢወጣ ይሻላል። መሬት ላይ ደውሎ ምን ብሎ እነሱን ዋናዎቹንም አናግሮ እዛው መፍታት ይሻላል ባይ ነኝ። በእኔ እንደኔ አስተሳሰብ ቴምር በእህትነት የምለው ይሄንን ነው እና ግን እኔ ሌላ ሰው ያወራል። I think ሜሪ ማውራት ፈልጋለች እና ወደ እሷ
እሺ እኔ እንዳንለጥጠው ብዬ ነው። Normally
ዩሪ አልለጥጠውም። ይቅርታ ግን ጣልቃ ስለገባሁ።
ዩሪ በአንተ ስም 10,000 ብር መዝግቡልኝና ሜሪዬ በቴሌግራም account ላኪ።
እሺ። እሺ ወንድም አለም እሺ
ባልተቻለው እንጂ አስር ሺህ ፋኖ
እሺ እናመሰግናለን።
እሺ።
በጣም thank you።
በነገራችን ላይ ንግስት አንዴ እህት አለም ቆይ፣ እኔ ማውራት የፈለግኩት ፋኖ ሽፍታ አይደለም አይደል? ፋኖ አርበኞቻችን ሄኒ በደንብ አብራርቶታል ቅድም። ማለት ዝም ብሎ ለህዝብ ነጻነት ሲል፣ ለህልውናችን ሲል፣ ለነገ ነጻነታችን፣ ለልጅ ልጆቻችን ጥሩ ሀገር ለማስረከብ ሲሉ ነው ጫካ የገቡት ወንድሞቻችን። ይሄ ልጅ ተይዞ ከሆነ የአማራ ፋኖ በወሎ የራሱ ድርጅት አለው፣ የራሱ ህግና ደንብ አለው፣ የራሱ መመሪያ አለው። ይሄ ልጅ ተይዞ ከሆነ ያለ ምክንያት ሽፍታ አይደሉም። ያለ ምክንያት የራሳቸውን ወንድም አብሯቸው ሲታገል የኖረውን ሊይዙት አይችሉም። አብሯቸው ከነሱ ጋር ዋጋ የከፈለ ወንድማቸው ከሆነ፣ አብሯቸው ከነሱ ጋር የኖረ ብዙ ዋጋ የከፈለ ወንድማችን ከሆነ ያለ ምክንያት ሊይዙት አይችሉም። ለምሳሌ ቅድም ደረስ ስትናገሩ ነበር። ጋዜጠኛ ወግ ደረስ ያለ ምክንያት አልተያዘም አይደል? ያለ ምክንያት ወንድሞቻችን አስተካክለውት ምን ብለውት ሊመለስ ይችላል። ተመልሶም አይተነዋል በፎቶ ወንድሞቹ ጋር ቁጭ ብሎ። ስለዚህ እነሱም ህግና ደንብ አላቸው። እኔና እናንተ በቲክቶክ አርበኞች ታሟል፣ እንዲህ ብሏል፣ እንዲህ ብሏል፣ ትላንትና ልክ እንደ ማንችሎት ተይዟል፣ እንደዚህ ብሏል፣ የጎንደር ተወላጅ ስለሆነ ምናምን እንደተባለው አሁንም ይሄንን system ይዛችሁ መጥታችሁ በመጀመሪያ ደረጃ ከእስክንድር ጋር የለበትም ላልሽው ትክክል አይደለሽም። አስራት ወልደየስ ክፍለ ጦር የሚባል ወልዲያ ላይ ነበር። የእሱ ክፍለ ጦር መሪ ነው የነበረው ሻለቃ ደምስ። ከዛ አብዛኛው ተበትኖ ወደ 15 ሰዎች ምናምን የሚሆኑ ናቸው። እነሱ ወደ ኮረኔሉ ተቀላቅለው 15ቱ አሁን ከኮረኔሉ ጋር ናቸው ያሉት። በተረፈ ግን ክፍለ ጦሩ ሙሉ ለሙሉ ወደ አማራ ፋኖ በወሎ ተቀላቅሏል። ስለዚህ ደምስ ወልዲያ ላይ አሁን ጀብድ ተፈጸመ ሲባል አሳምነው ክፍለ ጦር፣ ዞብላምባ ክፍለ ጦር ምናምን ታጠቅ ክፍለ ጦር እየተባለ ጀብድ ሰራ ይባላል። ጎን ለጎን የኮረኔሉ ወይም ደግሞ የሀብታሙ አያሌው እንትኖች ጎን ለጎን ምን ይላሉ? አስራት ወልደየስ ክፍለ ጦር ወልዲያ ላይ ጀብድ ሰራ፣ ወልዲያን ተቆጣጠረ፣ በቃሊም ይሄን አደረገ ምናምን ይላሉ። ስለዚህ ደምስ ማለት የአስራት ወልደየስ ክፍለ ጦር መሪ የነበረ ሰው ነው። ስለዚህ ተይዞ ከሆነ እኔ ስለመያዙ መረጃ የለኝም። ተይዟንም አልተያዘምም አልልም። ተይዞ ከሆነ ፋኖ ሽፍታ አይደለም፣ ያለ ምክንያት ሰውን አይይዝም። እነሱን ለማዳን ህዝብን ለማዳን ጫካ የወጣ ወንድሞቻችን ህዝባችንን ሊያጠፉ አይችሉም። አለቀ። ምክንያት ሊኖራቸው ይችላል የያዙበት ምክንያት ተይዞ ከሆነ ማለት ነው። ታሞም ከሆነ የራሳቸው ሕክምና መሳሪያ ሊኖራቸው ይችላል። ታሞም ይዘውት እዛው ታሞባቸው ከሆነ ያሳክሙታል። አለቀ። ይሄን ነው ልል የምችለው። ግን እየወጣችሁ አርበኛ ምሬ ወዳጆን አልተሳደብኩም ላልሽው it's okay። አስፈላጊ ከሆነ እኔ ሜሪ ተው አትመላለሱ፣ እናንተን በዚህ ልክ አንጠብቃችሁም ስለተባለ ነው እንጂ ብዙ ነገር እንልቀቅ ከተባለ ይለቀቃል። አንዳንዴ ማለት ዋጋ እየከፈሉልን ያሉትን ወንድሞቻችንን ማክበር ብንችል
ልቀቁት፣ እጠይቅሻለሁ። ልቀቂው። መሬ ወዳጆን ስድብ ለእናንተ መቃወም ስድብ ከሆነ ልቀቂው።
እሺ፣ ችግር የለም። እሺ አሁን እኔ ዩሪን ስለማከብር እኔ እና አንቺ እዚህ አንጨቃጨቅ።
ግን ግድ ስደቢው ከሆነ ግድ ስደቢው ከሆነ አልሰድበውም።
በቃ ዩሪ ይሄን ብቻ ነው የምለው። የአስራት ወልደየስ ክፍለ ጦር መሪ ነው የነበረው። ደምስ ሲመር የእስክንድር ጋር አብሮ የሚሰራ፣ ሀብታሙ አያሌው ጋር አብሮ የሚሰራ፣ ኮሎኔል ፈንታው ሙሀቤ ጋር አብሮ የሚሰራ ነው። አለቀ።
Okay።
ወደድንም ጠላንም እውነታው ይሄ ነው።
ስለዚህ ምንድን ነው?
ጨርሻለሁ። አመሰግናለሁ።
ይሄ ውሸት ነው።
እሺ thank you።
እኔ መግለጫ ድረስ ውሸት ነው። እኔ 100% እርግጠኛ ሆኜ ስለምን ይሄ አውቀው እነሱ ይሄ የቅድስትና የእሷ ሴራም እኮ ነው ልጁ የታፈነበት።
እሺ እሺ ቆይ ችግር የለውም።
ቴምር ቴምር አሁን የዩሪን ቤት እናክብርና ሌላ ጊዜ
ቆይ
በቃ አሁን እኛ እዚህ
ሌላ ቦታ አጣርተን እንትን
እሺ
ስራ ላይ
እንላለን።
አንዲት አስተያየት ልስጥ እኔ አንዲት አስተያየት
ስለነበርን እንስራ አንዴ።
ተውት።
ልስጥ። Normally እንዲህ አይነት issue ዎችን open platform ላይ discuss ባናረጋቸው መልካም ነበር። ምክንያቱም አሁን ይህን platform የብልጽግና ሰዎች ይከታተሉታል። ብዙ ሰዎች ያው disappointing የሆኑ በኋላ ሊወጡ ነገሮች አሉ ከዚህ በፊትም፣ ይሄም አንዱ ነገር ነው። The thing is አሁን ማድረግ የምንችለው ምንድን ነው? Genuine የሆነ እኔ genuinely investigate ለማድረግ እሞክራለሁ ጉዳዩን genuinely። ምክንያቱም አሁን በዚህ ትግል ውስጥ ብዙ interest group ኦች አሉ፣ ብዙ ሴራ አለ። የነ ሀብታሙ አያሌው እጅ ምን ያህል ድረስ እንደሆነ አውቃለሁ። እነ እስክንድር ነጋ የብሔርተኛውን ተቋም ለመከፋፈል የሚሄዱበትን ቲክቶክ ድረስ እኮ royal family ን ለማፍረስ የመጡ እኮ ጀግኖች ናቸው አይደል? እነሱ ናቸው እኮ የላኩት። የሆነን አካል አደራጅተው በቃ ይህንን ነገር ማፍረስ አለብን ምናምን ብለው የመጡት እነሱ ናቸው። ስለዚህ genuinely ለማየት እሞክራለሁ። ግን አንድ ነገር በግልጽ የምንናገረው የአማራ ፋኖ በጎጃም እዝ፣ የአማራ ፋኖ በሸዋ እዝ፣ የአማራ ፋኖ በወሎ እዝ እና የአማራ ፋኖ በጎንደር ተቋማዊ ደህንነታቸውን ለማስጠበቅ የሚወስዱትን እርምጃዎች እንደግፋለን፣ እንደ ብሔርተኛ ማለት ነው። ነገር ግን ደግሞ በዛ ውስጥ በተለይ ይሄ ከእስክንድር ጋር ባልተያያዘ ሴራ collateral damage የሆኑ misinformation የ misinformation አንድ ሄኒ mute አድርገው።
ኦ፣
ሄኒ ከሰማህን okay thank you፣ mute ሆኗል። ከእስክንድር ሴራ ጋር ይሄ ከእስክንድር አደረጃጀት ጋር ያልተያዘ for that matter even ከኮሎኔል ፋንታሁን ሙሀቤ ጋር ራሱ ማለት ነው። Because ኮሎኔል ፋንታሁን ሙሀቤ በቀጥታ ከእስክንድር ጋር የሚሰሩ ስለሆኑ እንደነዚህ አይነት አደረጃጀቶች ጋር ያልተነካካ any ምንድነው የአማራ ፋኖ በወሎ እዝ ተቋማዊ ደህንነቱን ለማስጠበቅ የሚወስዳቸው እርምጃዎች ከሆኑ opinion ኑን ሰምተን ያው እጃችንን መሰብሰብ ነው የሚኖርብን። ነገር ግን ደግሞ አንድ ተቋም ዝም ብሎ የሚወስዳቸው disciplinary action ኖች ይኖራሉ። የወታደር ቤት እንደዛ ነው በነገራችን ላይ አይደል? አንድ ወታደር ቤት መተዳደሪያ ደንብ ይኖረዋል። Disciplinary action ኖች ይኖራሉ። Disciplinary action ኖቹ ደግሞ ወንድሞችን ለመማማር በጠላትነት መንፈስ የሚወሰድ disciplinary action አይደለም፣ ለመማማር ነው የሚሆነው። ስለዚህ ምናልባት አሁን የደምስን ጉዳይ check እናደርጋለን። ወንድሞቻችን የሚያዩበትን perspective እናያለን። ከዛ አካባቢ የሚደርሰንን ትክክለኛ መረጃ ማለት ነው። አሁን ሜሪም የራሷን አስተያየት ሰጥታለች፣ ቴምርም የራሷን አስተያየት ተሰጥታለች። ሁለቱ ከተለያየ ምንጭ ነው የመረጃ እንትናቸውን ይዘው የመጡት። እኛ ደግሞ መሬት ላይ ካሉ ወንድሞቻችን opinion እንጠይቃለን። ያው እናከብራቸዋለን፣ እንወዳቸዋለን።
በተቋማዊ አሰራራችሁ ውስጥ ጣልቃ ፈጽሞ አንገባም። ነገር ግን እንዲህ አይነት scenario አለ ተብሏል። እንዴት ነው የምታዩት? ነገሩንም ከሰማን በኋላ እንደው ለአማራ ሕዝብ የሚጠቅመውን እንዲህ እንዲህ ቢሆንስ ብለን ያው ለመጠቆም እንሞክራለን። ከዛ በተረፈ በአንድ አይነት ርዕዮተ ዓለም የተሰለፋችሁ ሰዎች ይሄ ምንድን ነው ውሻ በቀደደው ጅብ ይገባበታል እንዳይሆን እንትን ነው፣ አትፈራረጁ። It's okay። ልዩነቶች ያሉ ናቸው። የመረጃው ምንጮቻችን ከተለያዩ ቦታ ሊመጡ ይችላሉ። ሁላችንም ሁልጊዜ ትክክል ልንሆን አንችልም። ስለዚህ verify እናድርግ ማለት ነው የትኛው መረጃ ትክክል ነው የሚለውን። አሁን የተባለው ነገር ወንድሞቻችን በሆነ መልኩ አማራውን ሊጠቅም በሚችል መልኩ ሊያዩት ከቻሉ ያዩታል። በእርግጠኝነት ለአማራ ሕዝብ ሊታገሉ የወጡ ናቸው። የትግል ጓዳቸውንም እንዲሁ በቀላሉ እንደው undermine አድርገው ያስደስታቸዋል ብዬም አላምንም እና እኛ humbly መጠየቅ ነው የምንችለው። Humbly እንጠይቃለን ስለምንወዳቸው ማለት ነው። ጥያቄ ሲጠየቅም ደግሞ more ልዩነት ወደ ማስፋት አይነት እንዳንሄድ፣ at the end of the day በርዕዮተ ዓለም ደረጃ አንድ አይነት አሰላለፍ ላይ ያለን ሰዎች ነን። በአማራ ብሔርተኝነት የምናምን ነን እና በሌላ ካምፕ ሴራ ተሲሮ የሚመጡ ሊኖሩ ይችላሉ። ለምሳሌ ሰሞኑን ማንችሎት ምናምን የሚል ድራማ መጥቶ ነበር። እኔም አይቼዋለሁ። በቃ verify ተደረገ። እንዲያውም በትልቅ ሳቅ በቃ ይሄ ቀልድ ነው ምናምን ተብሎ የተዘጋ ነው። እንዲህ አይነት ችግር በአማራ ውስጥ እንዲፈጠር የሚፈልጉም ኃይሎች አሉ። አሁን ቴምር የምታነሳውን ጥያቄ እኔ genuinely ነው ማየው። ለአማራ ሕዝብ ያላትን ቢያንስ ቢያንስ በተለያዩ መድረኮች ላይ ስትከራከር ምናምን genuinely ለብሔርተኝነቱ ያላትን አመለካከት ስላየን ማለት ነው። ይህንን ጥያቄ ሌላ ቦታ የሚያነሱት ሰዎች በቴምር motive ግን ያነሱታል የሚል ግምገማ የለኝም። በጉዳዩ ላይ opportunist ሆነው ሊያተርፉበት ይፈልጋሉ። ስለዚህ በጉዳዩ ላይ መረጃ ስለሌለን genuinely መጀመሪያ በጉዳዩ ላይ ንጹህ መረጃ ለማግኘት ነው የምንሞክረው። ከዛ በኋላ ያው ያለውን ነገር I think ለቴምርም ለሜሪም ሁላችንም እርስ በርስ communicate እንደራረጋለን። ከዛ በተረፈ አትለጥጡት። እንደ ህዝብ የምናደርገው ትግል ምንድን ነው? አንድ ነገር መታወቅ ያለበት በተቻለ አቅም አይደለም እኛ በምንደግፈው የፋኖ structure ውስጥ ይሄ በእስክንድር ጋር ምናምን የሚፈጠሩ ሽኩቻዎችን ጭምር በውስጥ ነው መያዝ መቻል ያለብን። በተቻለ አቅም አንዳንድ ጊዜ ከአቅም በላይ ሲሆኑ እኛም ራሳችን irresponsibly ወደ ሚዲያ ይዘነው እንወጣለን። ያ ነገር ግን ዋጋ ያስከፍለናል። ተወደደም ተጠላም ወንድሞቻችንም ይህንን የሚያውቁ ይመስለኛል። አሁን ያለው ትግል እንትን አይደለም፣ ጠላቶች እንደ ቀልድ የሚያዩት ምናምን አይደለም። እኛን ሙሉ ለሙሉ ለማጥፋት በሙሉ አቅማቸው የተነሱበት ነው እና በተቻለ አቅም እንዲህ አይነት ጥያቄዎች already ተነስተዋል። I'm sure በአንድም በሌላ መልኩ መሪዎችም ጋር ይደርሳል፣ እኛም እንወስደዋለን። ለተወሰነ ጊዜ ግን በቃ ተጠይቋል። ጥያቄውን ለዘብ አድርጉት፣ መልስ ይዘን ለመምጣት እንሞክራለን ማለት ነው በጉዳዩ ላይ። እና ደግሞ ይህን ጥያቄ የምትጠይቁ እህቶች ወንድሞችና ይሄ በሌላ አካል የተሰለፈው እኔ ስለሱ አያገባኝም። እዛ ከኮሎኔል ፋንታሁን ጋር ተሰልፎ በአማራ ፋኖ ላይ እያሴረ ከእስክንድር ጋር እያሴረ ምናምን ስለሚቀጥለው አካል እኔ ጉዳይም አይደለም። በቃ already ዘግቻለሁ እሱም ኃይል። ነገር ግን genuinely የሚጠይቁ አካላት እና genuinely ጥያቄውን ደግሞ የመመለስ mandate አለን ብላችሁ የራሳችሁን መልስ የምትሰጡ አካላት በተቻለ አቅም ለመቀራረብ የሚያሻክር ቃላት ምናምን ላለመለዋወጥ ሞክሩ ማለት ነው። ይህንን ነው እኔ የምለው። ስለዚህ ቴምር ጥያቄሽን ወስጃለሁ። ከሰሞኑ I'm sure መልስ ይዤ የምመጣ ይመስለኛል። Thank you ጥያቄውን።
ላስቸግር፣ አማራዊነት የሚል account እባክህን ፍታልን፣
አመሰግናለሁ ይርዬ፣ ደህና ደሩ።
እሺ።
Block ተደርጓል እና ፍታልን አንዴ።
እሺ።
አማራዊነት የሚባል account።
Okay፣ አማራዊነት።
አማራ ነው ልጁ፣ አማራ ብሔርተኛ ነው እና የኛው ወገን ነው።
ለአርካኔ ሲባል ግን ለእኔ full moderator ቢሰጠኝ ደስ ይለኛል።
አዎ፣ ወይ ለሄኒ ስጥ ወይ
ስትጨቀጭቀኝ ነው አለች።
እሺ ሰጣ አሃ እኔ እኮ full moderator እንዲያውም ቤቲ ብቻ ያላት ነበር የሚመስለኝ እና full moderator ቤቲ ብቻ ነበረች።
ለእኔ ስጥ እና አንተን ከምናስቸግር።
ግን ሄኖክ moderator የለህም እንዴ?
እኔ ጋር mute ብቻ ነው ያለው። ዩሪ ንግስቷ ወይም ግስላው ከታች የምትመዘግቡ ሰዎች ሀኒ በዩሪ challenge 10,000 ብር ብላለች። እሺ ሀኒ ሀናን።
እሺ ሀኒ በጣም እናመሰግናለን። Thank you በልልን። Thank you ሀኒ ከሰማሽ።
ዩሪ ስጠኝና
ጥቁር ግስላ
አለ ትሰማለህ።
መልሳለሁ።
አንድ ቁጥር እያሳየህ ነው። Please አስገባኝ ነው መሰለኝ የሚልህ።
እሺ ቆይ ለአርካኒ ልስጣት።
ዩሪ ካላየከው።
ቆይ አንዴ moderator እንዴት እንደሚሰጥ ራሱ እየፈለግኩ ነው።
Account ንካውና ከዛ ይመጣልሃል።
አው ስነካው ማይክሮፎን፣ ካሜራ ማሳደግ ምናምን የሚል ነው። ግን ቆይ setting ውስጥ
አይ hold አርግ፣ hold ነው አይደል የሚያደርገው?
ቆይ ችግር የለውም setting ውስጥ አገኘዋለሁ። እስከዛ አስተዋውቁት አሁን ያለንበትን cause
Challenge ን ላስተዋውቅ አንድ ጊዜም ከፈቀደ።
ትችላለህ ትችላለህ።
እሺ እኔም challenge አለኝ አስተዋውቃለሁ። ለዛም ነው የመጣሁት።
እሺ አርካኒ እሺ፣ በሞላ ደስዬና በጋሻ አሰግድ challenge አለኝ። ወደ ግማሽ ደርሻለሁኝ። እንደ 500 600,000 አካባቢ ይሆናል እና ቻሌንጅን ተቀላቀሉ። የ challenge ዓላማ ግን ምንድን ነው? አንደኛ ሞላ ደስዬ ታውቃላችሁ፣ በጣም ለአማራ መስዋዕት የከፈለ ነው። የእሱ ታሪክ በደንብ እንዲነገርለት እፈልጋለሁ። እንደገና ደግሞ ልጆቹንም እንድታስታውሱ፣ በዛም አጋጣሚ ብዙ ፋኖች የተሰዉ ስላሉ የነዛን የተሰዉ ቤተሰቦች እንድታስታውሱ፣ እንድረዱ፣ የጋሻ አሰግድንም ደግሞ ታሪክ እንዲነገርለት በአንድ ላይ ስለምፈልግ ይህ ነው challenge ኤ። ያው ግቡና በእኔ challenge ተሳተፉ እላለሁ አማራዎች። አመሰግናለሁ።
እሺ አባት ሀገር አንድ ቦታ ክፍት አድርገህ ከታች I think ሀይሚም እጁን አውጥቷል፣ ማስገባት አለብኝ።
እሺ
ሜሪ ቁጭ ብላ ብታግዘን።
እኔ ከታች ልሆን። ዩሪ በጣም አመሰግናለሁ። በርቱ። በቃ
እሺ ይሄን thank you በጣም። ሜሪ ቁጭ ብላ ብታግዘን ጥሩ ነበር።
አዎ ጥራት ይምጣ።
ሜሪ
ሀይሚ መጥቷል። ሀይሚ መጥቷል ወይ ሜሪ ከታች ሜሪ እየተመለሽ።
ሜሪ እኔማ ተመለሽ። ሜሪ ትመለስ ትመለስ፣ ሜሪ መልሱ።
እሺ ሜሪ ሜሪም አለች ሀይሚ የሚግባ አማራዊነትን ፍታው። ሌላ ደግሞ ብርም እየሰጡ ያሉ ሰዎች አሉ።
ሜሪ ነይ ተመለሽ እባክሽ ስወድሽ ነይ።
ሁለተኛው challenge የተጀመረ ምን አለ መሰላችሁ? ራስ 19 የምንወደው ወንድማችን 1,000 ከተሰበሰበ ዘፍናለሁ ብሏል እና already 550 ሰብስበናል። ቀሪውን ሙሉ 1,000 ከተሰበሰበ ይዘፍንልናል ራስ 19። እና ሌሎቻችሁ ደግሞ የዩሪ ወዳጆች እንግዲህ ከዚህ በፊትም ብዙ participate አድርጋችኋል። ዛሬም ያላችሁ እናንተም ገባ ገባ በሉ ስጡ። ሌላው ግን በጣም ለሁላችሁም በጣም በጣም ለሁላችሁም መንገር የፈለግኩት ምንድን ነው፣ የነ መንዜው room አሁን ገንዘብ የሚሰበሰብበት ቦታ ሁላችሁም ያው የየራሳችሁን የምትችሉትን እያደረጋችሁ ነው። ነገር ግን ሁልጊዜ በገባው ቁጥር 30 ሰው ነው ያለው። 30 ሰው፣ 20 ሰው፣ 27 ሰው እና አንደኛ እዛ በመገኘት ፍቅራችንን ከነሱ ጋር አብሮነታችንን ገንዘባችን ብቻ አይደለም እኛ መገኘትና እዛ ቦታ ላይ አይዟችሁ ማለት አለብን አይደለ? ከኛ ፍቅር ማግኘት መቻል አለባቸው። Support እንደምናደርጋቸው ቁጭ ብለን ማሳየት ያለብን ይመስለኛል። እና በየቦታው 10 ሰው 20 ሰው ይዛችሁ ቁጭ የምትሉ ሰዎች at least አንድ ሳምንት ለእነሱ ስንል በተለይ ደግሞ I think ዩሪ በደንብ ቢነግራችሁ ይሻላል። ሸዋ ላይ ያለውን ችግር ሁላችሁም የምታውቁት ይመስለኛል። እና ሰው ሲበዛ ነው እንግዲህ challenge ም ሲደረግ ገንዘብ የሚሰበሰበው ምናምን እና ብዙ ሰዎች አትሄዱም። በየቦታው room ትከፍታላችሁ፣ ሰጣ ገባ room ኦች ይከፈታሉ። ሁልጊዜ እኔ በጣም የታዘብኩት የቤተ አማራ በሚሰበሰብ ሰዓት ራሱ የድራማው መብዛት፣ የጭቅጭቁ መብዛት፣ የጸቡ መብዛት እና ይሄ ትክክል አይደለም። ልክ ስራ ሲሰራ እየተጠበቀ የሰጣ ገባ room እየተከፈተ ሰው focus አድርጎ መስጠትም የሚፈልገው እንዳይሰጥ ሀሳቡ እንዲበታተን እየሄደ በቃ በየሌላው በየድብድቡ room እንዲቀመጥ የምናደርገው እኛው ራሳችን ነን እና አማራ ብሔርተኛ ፋኖ እንዲያሸንፍ እንፈልጋለን። ስራ ደግሞ ሲሰራ እንቅፋት የምንሆነው እኛ ነን የመጀመሪያዎቹና እባካችሁን ብትችሉ እየሄዳችሁ ቁጭ በሉ። ገንዘብ ባትሰጡ እኮ ቁጭ ማለታችሁ በራሱ ከነሱ ጋር እንዳላችሁ ያ ፍቅር በቃ ለነሱ የምንገልጽበት ነው እና በጣም እኔ በእነሱ ቦታ ብሆን በጣም አዝናለሁ። ለምን ገንዘብ መስጠታችን ብቻ ሳይሆን አብሮ መገኘታችን በራሱ የሚፈጥረው ነገር ስላለ ማለት ነው እና ይሄንን ማሳየት አለባችሁ። የ royal family ዎችን በምትችሉበት ሰዓት ሄዳችሁ አብራችሁ አግዙ። ሌሎቻችሁም ከታች የተቀመጣችሁም እንደዛ አድርጉ። አላስረዝምባችሁ እና ሁልጊዜ ነው check የማደርጋቸው። ሰው የለም አይሄድም ሰው።
እና room ደግሞ ስትከፍቱ በጣም እንትን urgent የሆነ ነገር ካልሆነ እስቲ ገንዘቡ እስኪሰበሰብ at least ያው እንደነ ዩሪ ያሉ እንደነ ሄኒ ምናምን ያው አጀንዳ ይዘው ነው የሚመጡት። ግን ለጨዋታ room እዛው ሄደን መጫወት እንችላለን። Thank you, I'm sorry በጣም አበዛውኝ፣ ግን ችል ሳልናገር እንዳልቀር ብዬ ነው።
እሺ አርካኒ፣ አማራዊነት የሚባል account block የተደረገ አላገኘሁም። ገብቻ የው block list ላይ። ለአማራ ፋኖ በሸዋ እዝ ለሰብአዊ አገልግሎት የሚውሉ ድጋፎች እየሰበሰብን ነው። ምናልባት የተወሰነ donate ማድረግ የምትፈልጉ ሰዎች ካላችሁ የተወሰኑ ደቂቃዎች እንቆያለን።
መክሊት አስገባኝ እያለች ነው ዩሪ።
እሺ።
መክሊት አንድ ቁጥር እያሳየች ነው።
መክሊት አውጥታለች። እሺ። ብዙ request የጠየቃችሁ ሰዎች አላችሁ። ያው የፖለቲካ discussion አሁን አንቀበልም አልቋል እና ምናልባት ለ donation ከሆነ ለአማራ ፋኖ በሸዋ እዝ ለሰብአዊ አገልግሎት የሚውል እሱን መቀበል እችላለሁ። ስለዚህ request ኣችሁን ወደኋላ ብትስቡልን ይጠቅመን ነበረ፣ እኔ decline ከማድረግ ማለት ነው። መክሊት ቀጥይ።
Thank you በጣም ለምታደርገው ነገር። ይሰማል?
አዎ ይሰማል።
Okay። እንዴት ናችሁ ሁላችሁም? ያው ያንተን challenge አስገባለሁኝ፣ $50 ብያለሁ። ሌላው ግን ዩሪዬ እኔ I don't have anything against it፣ ግን እኔም አንዷ ስለሆንኩኝ በጣም በውስጥ በኩል ብዙ ሰው ለምንድን ነው mute እና block የምንደረገው እያሉ message pop up እያረገብኝ ነበረ። የሚረዳህ ከሆነ እኔም moderator መሆን አይገባኝም፣ መውሰድ ትችላለህ። ለምን በጣም አንተ የምትፈልገውን ይሄ ሰው በትክክል ይሰራል የምትለውን አድርግ እንጂ ወደ ሰባት ስምንት message ነው የመጣልኝ፣ ግን እኔ አይደለሁም ያረኳቸው። Moderator ኡን አስተካክለው። I don't know፣ ሰው በጣም ሲሳደብ እና በቃ annoy ሲያደርግ ሰውን ነው አይቼ mute የማረገው እንጂ I don't even block ማ አይደረግም እና block ም አላደረግኩኝም። ግን በጣም ብዙ በውስጥ በኩል ስለሚመጣ ባይሆን revise አድርገውና ለምትፈልገው ሰው ስጥ። Like የምታምነው like እንደዚህ በደንብ judgmental ይሆናሉ ብለህ በትክክል ይሰራሉ ለሚል ሰው፣ ያለበለዛ የኔንም ብታነሳው ፈቃደኛ ነኝ። ለምን ሰው ሲጠይቀኝ እኔም የምናገረው ነገር ግራ ስለገባኝ ነው የገባሁት እና እሱን ነገር አስተካክለው ቢመችህ።
እሺ መክሊት thank you ለ donation ኑ እናመሰግናለን። Judgmental ትሆናላችሁ ላልኳችሁ ሰዎች ነው፣ rational ትሆናላችሁ ላልኳችሁ ሰዎች ነው moderator የሰጠሁት እና እንደው ለመግለጽ ያህል የ moderator ነት ዓላማ የአማራውን ስነ ልቦና ለመጠበቅ ነው። በአጠቃላይ ሌሎች ባዕዳን አካላት መጥተው የአማራውን ስነ ልቦና የሚነካ ነገር በተደጋጋሚ እንዳይጽፉና አማራው ምቾት ተሰምቶት እዚህ room እስከቆየ ድረስ መጠበቅ ስላለበት ማለት ነው። ለዛ ነው እንጂ ያው I think እረዳለው። ግን moderator ያላችሁ ሰዎች በተቻላችሁ አቅም manage አድርጉት። ያው የ block moderator የሁሉንም ሰው አነሳለሁ። Mute ለተወሰኑ ሰዎች እንሰጣለን። Manage እንዲሆን ማለት ነው። Room ኡ ለአማሮች ምቾት እንዲኖረው ነው ultimate ግቡ እዚህ ቤት የ moderator ነት ዓላማ እና መክሊት thank you። አንቺ እንኳን rational ከምላቸው ሰዎች ውስጥ ነኝ። ስለዚህ ይቀጥላል በዚሁ መልኩ።
I know፣ ግን ይኸውልህ አንዳንዴ አሁን ከታችም ይሉኛል። አሁን ቤቲ ስትናገር የእውነት የሚረዳት ሰው ካለ ቤቲን መረዳት ያልቻለ ሰው አማራ ነው ብዬ አልልም። ቤቲ እንደዛ በምታለቅ ሰዓት ሲሳደቡ mute አረጋለሁኝ ነው፣ ለምን ይሰድቧታል በዛ ሰዓት በሚል።
አሁን እኮ ለመፍታት እራሱ አይቻልም። በጣም ብዙ ሰው ነው
አዎ፣ እኔ ነገር የለኝም፣ የ block ም የለኝም።
በጣም
Mute ነው የማደርገው። ግን mute ም የማደርገው personally መጥተው attack የሚያደርጉና አማራን በሚሳደብ ሰው ካለ of course ያናድድሃል፣ mute ታደርጋለህ። ከዛ በተረፈ እንኳን I don't touch nobody። ግን ለማንኛውም እሺ እንትን እንዳይሉ ነው። በጣም ብዙ message ሲመጣ ግራ ስለገባኝ ነው ዩሪዬ። በቃ እሺ፣ thank you።
እሺ፣ እናስተካክል።
አንዴ ዩሪ፣ አንድ አንድ ደቂቃ ተናግሬ ልውረድ።
እሺ ተናገሪ።
እኔ እልክልሃለሁ screenshot በውስጥ የሰደቡኝን ስድብ፣ እናቴ ጭምር ተሰድባለች። የኔ እናት እንድሰድብ ከፈለክ moderator ኡን አንሳው፣ እኔ አልፈልግም። ግን moderator ሲጀመር አልፈልግም የትም ቤት።
እናቴን የሰደቧትን block አድርጌያለሁ። በጣም የሚዘገንን ስድብ የሰደበኛለ በሰው ፊት ነው የነገርኩህ፣ በውስጥ እልክልሃለሁ። ግን አታሽቃብጡ። ያን ያክል block ያረኳቸው ሰዎች ይታያሉ። ዩሪ manage ማድረግ እንደሚችል ታውቃላችሁ። ማን block እንዳደረገ ስሙ እኮ እዛ ጋር ግልጽ ይታያል። ገብተህ ማየት ትችላለህ። እናቴን የተሳደቡትን block አድርጌያለሁ። በቃ አለቀ። ምን ታካብዳላችሁ? እኔ እኮ የቤተ መንግስት ስልጣን አይደለም። ውሰድ ዩሪ።
ቴምር፣ እኛ ያልነው እየጻፈ ስለሆነ አሁን ያንቺን አንቺንም ስም የጠቀሰ የለም።
ማንም ሰው ግን አፉን እናቴ ላይ እንድከፍት አልፈልግም። እናቴ ናት እዚህ ጋር ያደረሰች። ክብር ይኑራችሁ አንዳንድ ጊዜ ለራሳችሁ። አርካኒም ቢሆን ከሰደቡሽ mute ታደርጊያለሽ። ሁላችሁም ስትነኩ mute ታደርጋላችሁ።
እኔ ጠላት ብቻ ነው mute ማድረግ። ይኸውልሽ ቴምር፣ እኔ የውጭ ሰው
ሲሰድቡሽ mute ታደርጊያለሽ። 100% እርግጠኛ ነኝ። እንደውም አንድ ነገር እንዲናገሩሽ አትፈልጊም።
የኛዎቹን አይደለም።
ሰው ቤት ገብተሽ moderator አይደል የምንለምኘው አንቺ እንዳይሰድቡሽ። የእኛ
ቴምር፣ አሁን እኮ
It's okay።
ትክክለኞች ናቸው።
አሁን
አንቺ mute ታረጊ ማን ታረጊ እኮ ስም የተጠቀሰ የለም። Mute ተደርገዋል። ሰዎች እየጠየቁ ነው።
እኔን ነው፣ እኔን ብዙ ሰዎች እየሰደቡኝ ነው። Mute አድርጌያለሁ። Block ያደረኩት ግን አንድ ሰው ነው። እሱም እናቴን ተሳድቦ ነው። አለቀ። ለእሱም ደግሞ እልክለታለሁ።
ቴምር አሁን አረጋጊው በቃ።
እሺ በቃ ምንም ይሄ
ታንጫጫችሁ ሴቶቹ በሰላም ነው።
Let's move on, let's move on. በቃ
እንትን ነው።
እና ደግሞ መክሊትን እስኪ የላኩላትን message ላኪልኝ በላት።
አጀንዳው ስብሰባው ነው።
መክሊት ትላክልሽ በውስጥ።
እሺ ችግር የለውም። It's okay።
ተላከላትን በጣም ከስምንት ሰው በላይ block ተደርጊያለሁ ብሎ ልኮልኛል ብላለች። Please ላኪልኝ በላት። Please ትላክልሽ።
እሺ፣ ምንም ችግር የለውም። Normally ያው positively room ኡ እንዲሄድ ነው። I'm sure fix ማድረግ እንችላለን እና ብዙም በቃ አታክሩት። It's okay። አማሮችም እዚህ የሚመጡ እንግዶችም it's okay አትሳደቡ ምናምን tolerate መደራረግ መቻል አለብን። የርዕዮተ ዓለም ልዩነት እስከሌለ ድረስ አንዳንድ ጊዜ በግል ያሉ dissatisfaction ኖች ምናምን ካሉ እሱን manage እያደረግን ያው እንደ አማራ መቀጠል፣ ያለበለዚያ አስቸጋሪ ነው የሚሆነው። እኔ ቲክቶክን ብዙ አልወደውም honestly፣ በጣም እየጠላሁት እየመጣው ነው። የባሰኛ እኛም ቲክቶክን እየጠላ ነው እንድንመጣ ነው የምንሆነው። እና አማራው እርስ በእርሱ አንድነቱን ካላየን በስተቀር I mean አሁንም እንደዛ ነው የማየው። ያው የተወሰኑ መንገራገጮች አሉ። It's okay። ከዛ በተረፈ more ብዙም የማይለጠጡ አጀንዳዎች መለጠጥ የለባቸውም። እዚህ የሚመጡ እንግዶችን አክብሩ። እዚህ ቤት ስድብ ብዙ አይፈቀድም። And moderator ያላችሁ ሰዎች responsibility ተጠቀሙበት። የ block moderator ለጊዜው የሁሉንም ነው ማነሳው። በቃ ከዛ በተረፈ mute የአማሮችን ምቾት መጠበቅ ስላለበት ሰዎች ከተሳደቡ እና የአማራውን ስነ ልቦና የሚነካ ከሆነ mute መደረግ አለበት። አማሮች ምቾታቸው መነሳት ስለሌለበት። ከዛ በተረፈ tolerate ለመደራረግ ሞክሩ ለማለት ነው። እና I think ይሄ ቀላል ነገር ነው። ሀይሚ ወደ አንተ ልምጣ፣ አልተናገርክም እና ቅድም የተዘጋውን አጀንዳ እሺ፣ የተዘጋውን አጀንዳ አትሂድበት።
Okay, thank you. ሰላም ብያለሁ ሁላችሁም።
Already ዘግተነዋል።
አይ እኔ ዩሪ እኔ ደስ አይ ነው ቤትን በጠበቀ ስታንዳርድ ብዙም ሌላ ነገር የወረደ ነገር አይደለም። ቤቱን በሚመጥን መንገድ just comment አድርጌ ማለፍ የምፈልገው ምክንያቱም ያመጣውን አጀንዳ ከማን ጋር አንዱም point የሚመለከተኝ እኔ ስለነበርኩ መጠቀስ መቻል አለበት ነው። I wish እዚህ ቤት ባይነሳ፣ ከተነሳ ይቀር ግን ሀሳብ እንዲሰጥ እገደዳለሁ። ቤቲ እዚህ ያላችሁም አርካንም አባት ሀገርም ሁላችሁም ንግስቴም ሁላችሁም እዚህ ውስጥ ያላችሁ ሰላም ብያለሁ። በመጀመሪያ ስለ ፕሮግራም ነው ማለት የምፈልገው። I think ቆንጆ ፕሮግራም ነው። ውሎውን በመሀል እየገባሁ እየወጣሁም ነበር፣ ስራም ነበርኩ። ደስ የሚል ፕሮግራም ነው የዛሬው ፕሮግራም። በተለይ እንደነ ፊት አውራሪ አይነት ወንድሞች እንደዛ አይነት በውስጥ በተለይ እኔ ብሔርተኛው እኔ የፊት አውራሪን መድገም ነው የምፈልገው በ recommendation ብሔርተኛው በውስጥ ተገናኝቶ እንደው እንደዚህ ጭቅጭቅም ሆነ ውይይትም ሆነ ንግግርም ሆነ መግባባትም ሆነ አለመግባባት በውስጥን የመሰለ ነገር የለምና አንድ ብሔርተኛው ትልቁ ድክመቱ ጠንካራ የሆነ well organized የሆነ group የለውም፣ የለንም። ይሄንን መነጋገር ያስፈልጋል። እንደውም እንደዛ ለማደራጀታችን ግን ጠላት ሊያንበረክከን አልቻለም፣ ብሔርተኛን ማሸነፍ አልቻለም። እና ባለው almost ሁሌም ምንም የተለመደ ነው የአንተ platform። Honestly ቤት ከከፈትክ በቃ ወይ ማዳመጥ ነው፣ ካልሆነ እኔ አሁን ለመግባት አልፈለግኩም። ታች ሁኜ ማዳመጥ ነው የምፈልገው። በተነሱት ጉዳዮች ግን እኔ አንድ ግልጽ የሆነ ነገር ነው መናገር የምፈልገው፣ ጀነራል የሆነ ነገር ማለት ነው። እኛ የአማራ ብሔርተኛ ፋኖች ነን ካል ርዕዮተ ዓለም ከሆነ ምንም ችግር የለም። የሀሳብ ልዕልና የሀሳብ ልዩነት ምንም የተቀደሰ ነው። ማንም በምንም መንገድ ማራመድ ይችላል። Any የ political suggestion ወይም idea politically የተነገሩ ንግግሮችን ያልገባ ነገር ካለ ጥያቄ ካለ መጠየቅ ይቻላል። በዚህ እኔም አምናለሁ፣ አምንበታለሁ። አንድ ግልጽ መሆን መቻል ያለበት ነገር ግን እኔ እስከማውቀው ድረስ የአማራ ብሔርተኛ ነኝ ካለ አንድ ሰው፣ የአማራ ፋኖ በጎጃምን እደግፋለሁ ካለ፣ የአማራ ፋኖ በወሎን፣ በሸዋ እንዲሁም በጎንደር እደግፋለሁ ካለ፣ even if የማይደግፋቸው ለምሳሌ የግንባር ውስጥ የገቡ ወንድሞች አሉ አይደል? እነዛ ወንድሞች እኔ በውስጥ አሰራራቸው ጣልቃ ልገባ አልችልም። ድምፅ ልትሰጥ ትችላለህ፣ የአንተን ቅራኔ ልታቀርብ ትችላለህ። በአደረጃጀቱ ግን ተቋሙ የወሰነውን ውሳኔ መቀበል ግድ ነው። እኔ የማልደግፈው ላልቀበል እችላለሁ እስካላሳመነኝ ድረስ፣ ፍትሐዊ እስካልሆነ ድረስ። ሌባ ከሆነ ግን እኔ የማላግዘውም እንትን ቢሆን፣ ሌባ ከሆነ ወይም ተቋሙን በኃይል ለመናድ ከሆነ፣ ከተቋሙ ሕግና ደንብ አሰራር ውጭ ሲፈጽም ከተገኘ ተቋሙ it doesn't matter የአማራ ፋኖ በጎጃም ሆነ፣ የአማራ ፋኖ በጎንደር ሆነ፣ የአማራ ፋኖ በወሎ ሆነ፣ የአማራ ፋኖ በሸዋ እዝ ሆነ፣ ተቋሙ በሚመራው ሕግና ደንብ መሰረት ሕግን የማስከበር የእነሱ የተቋሙ ኃላፊነት ነው። እንደ ኮሚቴ የኮሚቴው ኃላፊነት ብዬ ነው የማስበው። እያንዳንዱ even if public front ላይ ያሉ አመራሮች ራሱ ዘመነ ካሴ ወይም ምሬ ወይም ባዬ ወይም ፋኖ ኢንጂነር ደሳለኝ እነሱ ስለፈለጉ ብቻ ሰውን ማሰር መፍታት አይችሉም። እታች ያለው ኮሚቴ ተቋሙ በተግባባበት ባመነበት ነው የሆነ እንደ ተቋም ውሳኔ የሚተላለፈው። እኔ እስከማውቀው እንደዛ ነው። እንግዲህ መሪ ማለት ተቋሙን አስተባብሮ የሚመራ ነው እንጂ ተቋሙ ብቻውን መሪ ብቻውን የሚወስነው ውሳኔ የለም። ይሄ በሆነበት ግን የፋፍዴንን፣ የግንባርን፣ የሀብታሙ አያሌውን አጀንዳ ከ4 ወር በኋላ ለማስጮህ ለምን እንደተፈለገ እኔ አልገባኝም። እዚህ ጋር ነው መጠየቅ የምፈልገው። ይታወቃል። እያንዳንዱ እኔ ልጁ በመልካም ስብዕና የምናውቀው ልጅ ነበረ። እነ ኮሎኔል ጌታሁንንም ከዚህ በፊት በመልካም ስብዕና ነው የምናውቃቸው የነበረ። የአማራ ፋኖ በጎጃም ወንድሞቻችን ሕግና ስርዓት ሲያስከብሩ፣ በተለይ ተቋምን የሚነካ ነገር ሲያስከብሩ ያኔ go ahead ብሏል ብሔርተኛው፣ ትክክል ነው ከተባለ፣ የአማራ ፋኖ በጎንደር እና አርበኛ ባየቀን ነው ካሰራሩ ከተቋሙ እውቅና ውጭ የሆኑትን ከተቋሙ አስወጥቶ ትክክል አይደላቸውም ብለው ሲያወግዙም ከኃላፊነት እስከ ማንሳትም እርምጃ ሲወስዱ ተቋሙ በሚፈቅድለት አሰራር ተቀምጦ፣ የአማራ ፋኖ በወሎ እንደ ተቋም ህልውናውን የሚጻረር ካለ፣ የሚፈታተን ካለ፣ የአማራነትን አንድነት የሚንድ አሰራር ካለ፣ ሌባ ካለ ህግና ማስከበሩ ይቀጥላል። ይሄንን የማይቀበል አካል ወይም ቡድን ወይም ግለሰብ ካለ የጠላት አጀንዳ ተቀባይ ነው ነው የምለው። እኔ ይሄን ብዬ ለመዝጋት ነው። ዩሪ ቤትንም ስለማይመጥን ሌላ ነገር ማለት አልፈልግም። አመሰግናለሁ።
እሺ ሀይሚ፣ ለነገሩ ቅድምም በዛው መልኩ ዘግተነው ነበረ። I think በቃ ይሄን ነገር እኔ ማጣራት ባለብኝ ነገር አጣርቼ የተወሰኑ መልሶችን ይዤ ለመምጣት እሞክራለሁ። ያው ከዚህ የተሻለ ማለት አንችልም። ተቋማዊ ቁመና መጠበቅ አለበት። Misunderstanding ኦች ካሉ መፈታት አለባቸው። የተነሱ ጥያቄዎች motive ኣቸው ይታያሉ። Genuine የሆነ motive ያላቸው ሰዎች የጠየቁት ጥያቄ አለ። ከጎን ደግሞ የጠላት ኃይሎች ከጎን ይህንኑ ጥያቄ በአንድም በሌላ መልኩ ሊያራግቡት ይችላሉ። ነገሮችን ጨፍልቀን ላለማየት እንጠነቀቃለን። ከዛ በተረፈ check እናደርጋለን። Check አድርገን ያው የሚሉንን እንሰማለን። እኛም ደግሞ genuine የሆነ አስተያየት ለመስጠትም እንሞክራለን። ምንም መሬት ላይ ህይወቱን እየሰጠ ላለ አካል እጅ የመጠምዘዝ ስራ ምናምን የሚሰራም አቅም ያለው ኃይል የለም። ግን genuine መሆኑን ማወቅ እንፈልጋለን። አንድ ነገር የሚታወቀው ነገር እኛ ሁሉም አማራ ለእኛ እኩል ነው። የአማራ እናት አምጣ የወለደችው ስለሆነ ከዛ ባሻገር ደግሞ more ብሔርተኛው አማራ ደግሞ በፖለቲካ እንወግንለታለን። ስለዚህ በአደረጃጀት ደረጃ የመሬ ወዳጆ ኃይል ምናምን በደንብ የምንደግፈው ኃይል ነው። ከዛ በተረፈ ግን ጥያቄ ለተጠየቀው ጥያቄ መልስ ይዘን ለመምጣት እንሞክራለን እና በዚህ መልኩ ነው የምለው። ጉዳዩ በደንብ እናውቃለን ምናምን ያላችሁ ልጆች በምትችሉት መልኩ አብራርታችሁታል። ጥሩ ነው። Confrontation ውስጥ ለጊዜው ባትገቡ መልካም ነው። በቃ አለቀ። ጥያቄው ተጠይቋል። መልስ ይዘን ለመምጣት እንሞክራለን። ይሄን በዚህ ዘግቼዋለሁ። ለአማራ ፋኖ በሸዋ እዝ የገቢ ማሰባሰቢያ ድጋፍ እያካሄድን ነው።
ለዛ donate ማድረግ የምትፈልጉ ሰዎች ካላችሁ አንድ 5-10 ደቂቃ እናቆየዋለን። ከዛ በፊት ግን አንድ ነገር የምናገረው እንትን ሁላችንም ለፋኖ እኩል ቅርበት እንዳለን እንዳትረሱ፣ በስነ ልቦና ማለት ነው። ይሄ በደንብ መታወቅ መቻል አለበት። እኔ እንደዛ ስለማምን ማለት ነው። በተለይ ለብሔርተኛው ፋኖ እኩል የሆነ የስነ ልቦና ቅርበት አለን እና አንዳንድ የማያቸው funny pattern ኦች አሉ። አንዳንድ individual ኦች የሚያራምዷቸው የተለየ የልደቱ ጠበቃ፣ የተለየ የመሬ ጠበቃ፣ የተለየ የከበደ ጠበቃ ምናምን የለም። መሬ ወዳጆ ዘመቻ ሲደርስበት defend የምናደርገው አማራ ስለሆነ ነው፣ ግዴታ ስላለብን ነው። ዘመነ ካሴ ዘመቻ ሲደርስበት defend የምናደርገው አማራ ስለሆነ ነው፣ ግዴታ ስላለብን ነው። የተለየ entitlement ምናምን የቄሳርነት ባህሪ ምናምን ሊኖረን አይገባም። እኛ የተለየ የምንወግልለት አማራ ብቻ ነው ያለው። ይሄ መታወቅ መቻል አለበት እና ከእሱ አንጻር ነው ነገሮች መታየት ያለባቸው። ሀይሚ ባለው ላይ አይደለም፣ in general ማለት ነው። In general የተለየ አንድን የፋኖ አካል ወደ ራሴ መጎተት አይነት ነገር ዛሬ በወልቃይት አስተያየት መስጠት አንችልም። በሆነ አደረጃጀት አስተያየት መስጠት አንችልም። እግር ከወርጭና በቃ ጥያቄ ተጠይቋል። መልስ የሌለው ጥያቄ የለም። ወንድሞቻችንን genuinely እንጠይቃለን። ከዛ በተረፈ የብሔርተኛው አካል እርስ በርሱ የመፈራጀጅ ምንድን ነው መፈራረጅ፣ ለራስ የማቅረብ ሌላውን የማራቅ ምናምን እንዲህ አይነት ነገሮች ምናምን መታየት የለባቸውም። የዓላማ ልዩነት ከሌለን በስተቀር፣ የርዕዮተ ዓለም ልዩነት ከሌለን በስተቀር እኔ ከኔ የተሻለ ለብሔርተኛው ፋኖ ማንም ይቀርባል ብዬ አላስብም። በዛ መልኩም ነው ማሰብ የምፈልገው ቢያንስ ቢያንስ በብሔርተኛው ካምፕ ውስጥ እና ነገሮችን ሰከን እያደረግን ብንሄድ ምናምን ለማለት ነው። በእህት በወንድሞችም አካባቢ ያለውን መሳሳብ ሰከን እያደረግነው ብንሄድ እንደ መጨረሻ አስተያየት ማለት ነው።
ይቅርታ ዩሪ፣ ይቅርታ።
እሺ፣ አንድ አማራ
ከታች አንድ ቁጥር ቾዝን አማራ አንድ ቁጥር እያሳየ ነበረ። I don't know ለእንትን ከሆነ ምናልባት by the way እዚህ ያላችሁ በሙሉ ባካችሁ ብሔርተኝነት በወሬ ወዳችኋለሁ ከሌ ከሌ በመወገን ሳይሆን የሚያስፈልጋቸው ላይ ስንገኝ ነው እና የአማራ ፋኖ ሸዋ እዝ እርዳታ ጠይቋል። በተለይ መቼም እዚህ ውስጥ ጋሽ አሰግድንና ሞላ ደስዬን ማትወዱ የላችሁም። መውደድ ደግሞ በመስጠት ነው የሚገለጸው እና እስቲ ሰዓቱንም እያቃጠለ ያለውን ዩሪንም አስባችሁ እነዚህ ጀግኖች icon ኦች ናቸው ለአማራ ትግል። አንደኛው የተሰዋ፣ አንደኛው በህይወት ያለ፣ ሁለቱም በቁም ያሉትን የሚወክል ነው ጋሽ አሰግድ። እነ ዘሜን፣ እነ ምሬ ወዳጆን፣ እነ ባዬን፣ እነ ኢንጂነር ደሳለኝ ሁሉንም ያልጠራኋቸው የጠራኋቸው በእነሱ ስር ያሉትን ሁሉ የሚታገሉትን ፋኖች ይወክላል። ሞላ ደስዬ ደግሞ የተሰዉትን እነ ውባንተን ከጀነራል አሳምነው ጀምሮ ፕሮፌሰር አስራት የተሰዉትን የአማራ ጀግኖች በሙሉ በቅርብ የተሰዋውንም በጎጃም በማን ነው በቤት አማራ ማን ነበረ ስሙ? እስቲ አስታውሱኝ ስሙን። እሱንም ስሙን ሊያያዝልኝም ብዙ የተሰዉ ወገኖቻችን አሉ። ሁለቱም icon ኦች ናቸውና እስቲ እነሱን የምትሉ ባካችሁ ባካችሁ መባልም የለብንም። እያንዳንዱ ለምንጠየቀው the least ነው እኛ እዚህ የምናደርገው። ኑሯቸውን፣ ቤታቸውን፣ ትዳራቸውን ጥለው እየተጋደሉ ነው ያሉት ወገኖቻችን እና ይታገሱ። እግዚአብሔር ይስጥልኝ። Thank you። ይታገሱ። የተሰዉትን ያልጠቀስናቸውን የጠራናቸው በስም ማናቃቸው ከመሪዎቹን ብቻ ስለምናውቅ ነው እንጂ ብዙ አሉ። ማአት የተሰው ገበሬው ማአት ተሰውቷል እና በተሰዉት ስም ሁለቱም icon ኦች ናቸውና እነዚህን የምትሉ እስቲ እንያችሁ ጋሽ አሰግድን የምትሉ፣ ሞላ ደስዬን የምትሉ፣ በእነዚህ ስር ያሉትን ታጋዮች ሁሉ የምትሉ የቻላችሁትን እውነት ለመናገር ቃል የገባችሁም ደግሞ በውስጥ በኩል contact አድርጉኝ። ኩኩ ጽፌልሽ ነበረ እባክሽን መልሺ። ይኸው እዚህም አለሽ ንግስት $300 last time ዩሪ ጋር ቃል ገብተሽ ነበር፣ contact አድርጌሽ ነበር። እኔን ምናልባት ላታውቂኝ ትችያለሽ። ንግስት የምትባላለች እዚህ follow አድርጊያትና please እንትን በይ። አልደረሰም ስላሉኝ ነው። እኔ ነበርኩኝ contact ላደርግሽ የሚገባው ግን ቫለሪ ይሰጣል ስለተባልኩ account ኡን ነው ጸጥ ያልኩት በዛን ሰዓት እና Please contact አድርጊን። ቃል የገባችሁ ቃላችሁን ፈጽሙ። አርጉም መባልም አይገባንም። ከታችም ይሄ ሁሉ መምጣትም አልነበረበትም። ግን ደግሞ አክብረው ደግሞ ሲጠሩን የምንችለውን ማድረግ ግዴታችንም ጭምር ነው። እኛም የትግሉ አካል ነን። የሆነ እንትን አይደለንም። መሬቱ መሳሪያ፣ እኔ መሬት ብሆን መሳሪያ ይዤ ልታኮስ እችላለሁ። በጣም በኃይለኛ ስሜት ማለት ነው። ግን ያለንበት ሁኔታም ቢሆን ልባችን እዛ ነው ያለ ሁላችንም። አንዳንዶቻችሁ እንደማያችሁ በጣም የተቀራረባችሁ ነው ትቀራረቡ ትችላላችሁ። ግን እኛም ልባችን እዛ ነው ሁላችንም። እና please እስቲ አንዳንድ አሳዩን። አንዳንድ 50ም 100ም 20ም 10ም፣ አንድ ቀን Starbucks ወጥታችሁ $25 ምናምን ታወጣላችሁ አይደል? እስቲ ይቅርብን። እንደውም ጾም እናድርግ ለተወሰነ ቀን፣ ለሰውነታችንም ጥሩ ነው። Toxin ኑን ምናምን ሁሉ ያስወግድልናል። እና ለምሳ ለራት ያሰብነውን እስቲ ቅዳሜ ልትወጡበት ያሰባችሁትን፣ ዛሬ ቅዳሜ ነው ትተናል። እኛ ቅዳሜ ምናምን እኮ በቃ የትግል ከተጀመረ መዝናናት ቀርቷል። እና እስቲ አንድ ሁለት በሉ፣ ዩሪንም ያላችሁ ብትሆኑ እዚህም ተባበሩን። ቾዝን ላንተ ልስጥህ ምናልባት እንትን ከሆነ ካለ።
እሺ፣ thank you guys። አንድ አማራ መጀመሪያ እኔ $100 እሰጣለሁኝ። Account ኡ አለኝ። So commit አድርጌ ከዚህ ስወጣ እሰጣለሁኝ። ስለዚህ ያው ዝም ብሎ ማውራት ብቻ ዝም ብሎ ማውራት ሳይሆን ብቻ አይደል አያስፈልግም።
Thank you. Thank you. Thank you. በወጣ ይተካ፣ በወጣ ይተካ። እንዴ እንደ ሜሪ ምርቃት ብዙ አልችልም፣ ግን እግዚአብሔር ይባርክህ።
እንደዛ ነገር ይደብረኛል። ተይ ተይ ተይ፣ እንደሱ አይደለም።
በወጣ ይተካ።
Just idea ን if you give me 2 minutes ሁላችሁም። መጀመሪያ ነገር ቤቲም ዩሪም ሁላችሁንም ሰላም ብያለሁኝ። አርካኒንም ንግስትና አባት ሀገር ሳምንቱን ሁሉ ሲሰሩ እናዳምጣለን ያለን ነው እና ሁላችሁም ክብር ይገባችኋልና።
ይቅርታ አንድ ጊዜ አንድ ጊዜ ቾዝን ይቅርታ አንድ ጊዜ።
እሺ።
ወንድሙን ከታች አይታችሁታል። ይቅርታ 200 የካናዳን how we gonna give? Okay ንግስትዬ follow አርጋት። ንግስትን ትታያለች ከላይ ያለችው ወንድሙ ንግስት አለሽ?
አለ follow አድርጌዋለሁ። Follow መልስልኝ።
በቃ በውስጥ መልስላትና account ልክልሃለች ወንድሜ። Thank you፣ ቀጥል። ይቅርታ ቾዝን።
አይ አሪፍ፣ ችግር የለውም። አሁን just 1 ደቂቃ 2 ደቂቃ ወስጄ ነገሮች ነው መናገር የፈለጉት እና ቴምር መታ concern ኗን ተናገረች። እንደ ይግባኝ ውሰዱትና ችግር የለውም። ይሄ ሁሉ ሳምንት ግን እኮ ሁላችንም ሁሌ ገብተን የማናወራው ሰዎች እንታዘባለን። እንደዚህ አይነት ነገር ሲመጣ ውስጥ ለውስጣችን ወይ እርስ በራሳችን ስንቧቀስ በጣም ያስጠላል። ይሄ አሁን ባለንበት ደረጃ በትዊተር ደረጃ ዩሪም ቤተልሔም post የሚያደርጉትንም repost እያደረግን እናያለን እና የአማራ ህብረተሰብ በገጀራ ጭንቅላቱ ተጨፍጭፎ እየሞተ እያየን፣ በድሮን የተመታ እያየን፣ አካሉ ራሱ ተበጣጥሶ የምናይ ህብረተሰብ ሆነን refocus ማድረግ አለብን energy ያችንን። እርስ በራሳችን በአንድ አካባቢ ወይ ደግሞ በጎጥ ውስጥ ገብተን መባላት ማለት ይሄ I don't know ምን አይነት የአማራ ብሔርተኝነት understand አለማድረግ ወይ ብሔርተኝነት sense ን understand ማድረግ ምን እንደሆነም አላውቅም። እኔ ጠላታችንን ማወቅ አለብን ወይ ደግሞ ጠላታችንን መምረጥ አለብን። Like እናንተ የፈለጋችሁ ምረጡ፣ ግን እኔ personally አገዛዙ ላይ focus የተደረገ አይደለም። አብይ አህመድና administration ኑ አይባልም regime ነው። እሱ ላይ focus የሚያደርግ ሰው የለም። እኛ እርስ በራሳችን እንባላለን every single day እና ይሄ እኔ I don't know፣ ቃል የለኝም ራሱ። እዚህ ውስጥ 18 ድሮን ጎጃም ውስጥ ሲመታ እዚህ ውስጥ ገብተው ሰዎች ፖለቲካ እያወሩ ዘመነ ካሴን መስደብ or vice versa ወይ አንዱ አካባቢ decipher ማድረግ አለብን። ይሄንን ትግል የአማራ ህዝብ መሬት ላይ ያለውን፣ እንደ ዳያስፖራ ነኝ፣ ሁላችንም ዳያስፖራ ነው most part እና መሬት ላይ ያለውን የሚያስብ ከሆነ አንድ አካባቢ ሲመታ ያንን concern አውጥቶ የሚሰራ ሰው ኧረ እዚህ ቦታ ሰው ሞቶ ከማለት ፖለቲካ እንደ ዴሞክራቶስ ዴሞክራሲ እንዳለበት ወይ ደግሞ ስለ እንደ ልደቱ አያሌው የምትለው ፋሽዝም የሚል እኛ አንድ መሪ አለን እንዴ ፋሽስት ለመሆን?
ይሄ ሁሉ distraction ነው create የሚያደርገው። Unity ያስፈልገናል። እንደ አማራ ብሔርተኛ የምናስብ ከሆነ አንድ መሆን አለብን፣ እንደ አማራ ማለት ነው። ጠላት ካስፈለገ የፈለገውን ንገሩ የትኛው እንደሆነ። እኔ ጠላቴን ተናግሬያለሁ። ይሄ administration ማለት ነው regime ፋሺስት የሆነ አብይ አህመድ እሱ ላይ refocus እና focus መደረግ አለበት እንጂ እሱ እንደፈለገው እርስ በራሳችን የተባላን የትም አንደርስም ብዬ ነው የማስበው። እና ይህን ነገር ዩሪ bright የሆንክ ሰው ነህ፣ የምጽፈውንም ምናምን ነገር everything on Twitter አያለውኝ። Appreciate መደረግ ያለብህ ሰው ነህ። ቤተልሔምም ሁላችሁም በሁሉም ደረጃ እና ይሄንን ነገር መታሰብ አለበት። Decipher የሚያደርግ ማን ነው ለአማራ የሚያስበው፣ ማን ነው ለአማራ የሚሰራው፣ ማን ነው ደግሞ ዝም ብሎ መጥቶ እዚህ ውስጥ ለመከፋፈል የሚፈልገውን ነገር decipher የሚያደርግ፣ አማራ ሲሞት የትም ቦታ አካባቢ ሆነ አማራ concern ይዞ care የሚያደርግ ነው እንጂ የማይረዳ ወይ ደግሞ የአማራን ትግል የማይረዳ አጀንዳ እያመጣ ነገሮችን የሚያባብስ ወይ ደግሞ የሰውን ጭንቅላት ወደ መሬት እንዳያስብ የሚያደርግ ህብረተሰብ ወይ ደግሞ የሆነ group ያንን decipher አድርገን ካወጣን ነው እንጂ ይገባኛል፣ የብዙ አይነት political ideology አለ። ግን እኔ በአስተሳሰቤ we're not even ready for that። የዲሞክራሲ election አድርገን መሪዎች መርጠን ምናምን we're not ready for that። እንደ ህዝብ መታገል አለብን እና ይሄንን ነገር መታሰብ አለበት ነው ማለት ስለፈለኩኝ ነው። ገንዘቤን አስገባለሁኝ እንግዲህ ከፍዬ አወራሁኝ ማለት ሳይሆን ይሄንን እንደ ዩሪ አይነት ሰዎች ሰምተው maybe እንዲያስተምሩ ብዬ ነው። እና አይ እንዲያስተምሩ ነው እነሱ ቤተልሔምም ዩሪም ተጽዕኖ ፈጣሪ ሰዎች ስለሆኑ አስበው ይሄንን ነገር decipher ማድረግ የሚያስፈልገው ነገር አለና እሱን ለማለት ነው። Thank you guys፣ አመሰግናለሁ። እና guys
አሳቀኝ። ኧረ ችግር የለም፣ ዝም ብለህ ብታወራ።
በነገራችን ላይ ሁልጊዜ ከጀመርን ጀምሮ አጠገባችን ነው ያለ ወንድማችን፣ በጣም እናመሰግናለን።
Thank you ቾዝን አማራ ለአስተያየቱም፣ በጣም ጠቃሚ አስተያየት ነው የሰጠህን። ለ donation ኑም እናመሰግናለን። In fact እንዲህ ከፍሎ የሚያወራም ከተገኘ እንቀበላለን ለማለት ነው። ለአማራ ፋኖ
እውነትም ነው።
የ100 ዶላር ወሬ ነው ያወራልንና
እንዴ ተገኝቶ ነው እንዴ?
Thank you.
ኧረ ከፍሎ የሚያወራን ወደ ላይ ይምጣ፣ ችግር የለም እንቀበላለን። Thank you ቾዝንዬ፣ ሁልጊዜም አብረህነን እስካሁን እግዚአብሔር በወጣ የተካ እውነተኛ የአማራ ብሔርተኛ ገንዘቡንም እያወጣ ሀሳቡንም የሚሰጥ በጣም ነው የምንወድህ። እናመሰግናለን። በጀግኖቻችን ስም ደግሞ አስተዋጽኦ ስላደረግ በጣም በጣም እናመሰግናለን። አባት ሀገር ጻፍ $200 ብሏል። የቅድሙ ወንድም ነው ምናምን ከካናዳ ያለው የቾዝንን ጻፍ 300 በሉ ቶሎ ቶሎ እስቲ ወጣ ወጣ እናደርግ። Thank you.
የቅድሙ ወንድማችን ግስ ላይ ከታች ካለ contact አድርገው።
ንግስቴ መዝግቢ። እሺ ንግስቴ እየመዘገብሽ ይሰማሻል?
አለሁ አለሁ፣ ይሰማኛል።